በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከሰማዕታት ከንጹሐን ሁሉ ጸጋ በረከት ያሳትፈን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 90 ቁጥር 1 እስከ መጨረሻው። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ በመዓልት ከሚበር ፍላጻም በጨለማ ከሚሄድ ክፉ ሥራ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረዥም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር በድጋሚ ስሙ የከበረ የተመሰገነ ይሁን። ሥርዓተ ጸሎት ወይም ጸሎት ዘአባ ጊዮርጊስ ዘሰብዓቱ ጊዜያት ክፍል 5 ዛሬ የቀትር ጸሎትን እንቀጥላለን። ቀደም ሲል የሰማችሁት መዝሙር 90 ቅዱስ ዳዊት መንፈስ ቅዱስ አድሮበት ስለ ነቢዩ ቅዱስ ሕዝቅያስ፣ ስለ ንጉሱ፣ ከእሱ ጋር ስለነበሩትም ከዚያም በኋላ ስለሚነሱትም የተናገረው ኃይለ ቃል ነው። እዚሁ ንባብ ውስጥ ወደ መካከሉ ስትመለከቱት በስድስተኛው ቁጥር ላይ እምድድቅ ወምጋኔነ ቀትር ይላል። ከድንገተኛ አደጋ በቀትር ከሚሰለጥን ጋኔንም ያድንሃል ይላል። ድድቅ ለብዙ ቋንቋ ለብዙ አገላለጥ እንዳገባቡ ሊያገለግል ይችላል። ብዙ ጊዜ ግን ድንገተኛ ለሚፈጠር አደጋ ይሆናል። ግን ለአደጋ ብቻ ሳይሆን ለምሳሌ እግዚአብሔር ድንገት ፈጥኖ ቢያድነንም ድድቅ በሚል ቋንቋ ሊገለጥ ይችላል። በቅኔ ቤትም በዚህ ስም የሚጠሩ አሉ። ምስጢር ድንገት የሚከሰትላቸው ሰዎች፣ ሰዎች ምስጢር ቅኔ እያቀረቡ እነሱን የሚነጥቁ ሰዎች። በእርግጥ በእውነቱ በመንፈሳዊ ስርዓት አንድ ሰው ቅኔ እያቀረበ ቅኔውን መቀማት አይገባም። የፈለገ ያክል ብናውቀው ብንረዳው ለራሳችን በለሆሳስ እንለዋለን። መንፈስ ቅዱስ የገለጠለት ሰው የሰው ቅኔ ነጥቆ በአደባባይ አይጮህም። እሱ የጸላኢ ስራ ነው። እንዳልኳችሁ ያው ንግግሬ እንደማያስደስት አውቃለሁ። ለሚያደርገው ሰው አያስደስት። የምታውቁት ሌባ ሌባ መባል ይወዳል? እንዴት ዋላችሁ? ሌባ ሌባ መባል ይወዳል? ሀጥ ሀጥ መባል ይወዳል? አይወድም። ሌባው ደግ በሉኝ ነው የሚል። በነገራችሁ ላይ ወንበር የያዘ ቀይሪያት። ማንሽ እዚህ እና አንቺኛዋ ተነሽ። አንቺን የሚያክል ከአንቺ የምትበልጥ ልጅ አለቻት። ነይ ማናት? የሳሌም እናት አላውቀውም ስምሽን። ሂጂ እዛ ወንበሩ ስርዓት ስለሆነ ሂጂ ወደዚህ። አንቺ መሬት ተቀመጭ። ስላላወቃችሁ ነው። ያው አንዳንዱ ሰው ያው ፊቱ የልጅ ነው የሚመስል እና ቅድም አንስቶ ስላየው ነው። ወዴት ሄደች ነው? ተመችቶታል። አይ እንግዲህ ስርዓት ማስተማሪ ነው እንጂ መሬቱ ከተስማማት ምንም ማድረግ አልችልም። እኔ ዋናው ትልቁ ነገር አክብሮትም ምጽዋትም በደግነት ይሰጣል። ተቀባዩ ካልተቀበለው ግን ይቀራል ወይም ለሌላ ይሰጣል። እንዳልኩት ሌሎቻችሁ መሬት ላይ ተቀምጣችሁ ብዙዎቻችሁ ልጆች ናችሁ ብዬ ነው። ለሁሉም ክፉ ደግ በሉኝ፣ ሌባው መጽዋች በሉኝ፣ አረመኔው ጻድቅ በሉኝ ይላል። ይሄ ደግሞ የተገባ ነገር አይደለም፣ ነውር ነው። እና በዚህ ምክንያት አንዳንድ ለምን መሰላችሁ? በመጀመሪያ ደረጃ አስቡት። ለምሳሌ አንዳንድ ጊዜ ገጥሟችሁ ያውቅ ይሆናል። ለምሳሌ አሁን ወይ ስጋው ደግሞ አቀብለው ናኩቶ እያሉ ሲዞር ይሆናል፣ ወይ ሀሌታ ላይ ወይ ሆነ ሲሉ አንዳንድ ሰው ከውጭ አብሮ ተደርቦ ይላል አይደል? የዲያቆኑን የእሱ ያልሆነውን ይላል አይደል? ይሄ ጥሩ ምልክት አይደለም። አንደኛ አለማስተዋል ነው። ሁለተኛ ነገር ያችን ቀለም ወይ አጥንቷታል ወይ ደጋግሞ ከመስማት እንደሚያውቃት ያስባል። ስለዚህ ያኛው ሲል አብሮ ለማለት ይሞክራል። በአገልግሎት ጊዜ በምንም ምክንያት ከሌላው ሰው አንደበት የማህበር እስካልሆነ ድረስ ማንም እየጮኸ ሌላ ሰው ተደርቦ እንኳን መንጠቅ ብዬ ነው እና እሱ ጸያፍ መሆኑን እንድናውቀው ያስፈልጋል። ለሁሉም በዚህ ብዙ ጊዜ በዚህ በትምህርት ቤት ያው ማሂጼ፣ ድድቅ፣ ማዕበል የመሳሰሉ የሚነሱ ስሞች አሉ። ግን ብዙ ጊዜ እንደዚህ አይነት ስም የተሰጣቸው ሰዎች እውነት መንፈስ ቅዱስ ርቋቸዋል። በታሪክ እንደምናየው ለምን ምድራዊ ዝና ምድራዊ ስም አይጠቅምም። እግዚአብሔር በሚያውቀው ለምሳሌ አሁን ማዕበል የሚባሉ በታሪክ የነበሩ ዛሬ ካሉ ሰዎች ጋር እንዳታያይዙት፣ መቼም ማጣላት ነው የሰው ስራ። በዚህ ስም የሚጠሩ ሰዎች አሉ። የዛሬዎቹን አላውቃቸውም፣ እግዚአብሔር ይመርም ሲባሉ ግን እሰማለሁኝ። በፊት ግን ከዘመናት በፊት ለምሳሌ አንድ ማዕበል የሚባል ሰው ነበረ። ማዕበል ከመባሉ በፊት ስሙ ሌላ ነው እና ቅኔ እማራለሁ ብሎ ገባ። ለዓመታት ደከመ። ጉባኤ ቃናን እንኳን መዝለቅ አልቻለም። ለዓመታት ደከመ። ከዛ መምህሩ አሳዘናቸውና ያችን ምናምንቴ ያቀመሱት። የሚገባችሁ ከሆነ ይገባችኋል። መቼም ያው ምናምንቴ መቼም ደህና ነገር ቢሆን ምናምንቴ አልለውም ብዬ ነው። የመንፈስ ቅዱስ ስራ ነው ብዬ አላምንም። እኔ ይሄ ሰውን ምናምን በጥብጣ ጠጥተህ ማጎበዝ መቼም የታወቀ ነው የማን ስራ እንደሆነ። ከዚያ እሳት ሆነ። መቼም እሳት ሆነ ሲባል ያቺ ጎጃም ልጇን የላከችው የዋሸራዋ እናት ትዝ ትለናለች አይደለም? ይማርልኝ ብዬ ዋሸራ ሰድጄ ቀለም ገባዋሉ እሳት ሆነ ልጄ ያለች አይደለም? በእሳት ተቃጥሎ ሙቶ ከነጎጆ። መቼም እሱ ቅኔውን ሳይዘልቀው ሞተ። እሷ ባይሆን እንዲያው የአማርኛም ቢሆን ቅኔ ያቀርባልታለች ለሞቱ የሚሆን። ከዚያ በኋላ መጎበዙ አይደለም ችግሩ፣ ማን ይናገር? ያም ገና ሲጀምሩት መንጠቀ መምህሩን አላናግራቸዋል። ሊዘርፉ ሲሉ እንደ መጨረሻ ኋላ መጨረሻ እንዲያውም በትዕቢት አነ አአብዮ ለአቡየ እዝን በድሬሁ ዘበቆልኩ ቀርን ብሎ ተናገራሉ። እንግዲህ መጀመሪያ የሚበቅል ቀንድ ነው ጆሮ ነው? እንዴት ዋላችሁ? ቀንድ ነው ጆሮ ነው የሚቀድም? ምክንያቱም ጆሮ አይበቅልም አይደል? አብሮ ነው የሚወለድ። ቀንድ ግን በኋላ በቅሎ ትልቅ ነው አይደል? ደግሞ ኃይለኛ ነው። እና በኋላው የበቀልኩ ቀንድ አባቴን ጆሮን እበልጠዋለሁ ብሎ መምህሩን ተሳደበ። ያን ጊዜ አዝነው ወልድየሂ እቡየ ህሊና ዘአሰለጠከ ጊዜ ተዘከር ዘቀዳሚ ወይ ትራይ ዘይዜ ብለው አሉት ይባላል አይደለም? ከዛ ጓደኞች ሲያደንቁት ማዕበል ቅኔ ከግፍአኒ ተንተንኩ ለወዲቅ እግዚአብሔር አንሳኒ ይባላል አይደል? መቼም የቅኔ ቤት ታሪክ ለጆሮ ያስደስታል። ብዙ ግን መንፈሳዊነት አንዳንድ ቦታ ላይ ሲርቅ አዝናል። እንዳልኳችሁ አነጋገሬ ለምን አያስደስትም? ብዙ ነገራችን ስሙ ነው እንጂ መንፈሳዊ ተግባሩ ስጋዊ ሆኖብናል አይደለም? አገልግሎታችን በብዛት ዋናው ይሁን የመጣ ድድቅ በሚለው ነው። ለሁሉም ጋኔነ ቀትር ምንድን ነው የሚለውም በኋላ እንመለከታለን። ግን ይሄኛው ቅዱስ ዳዊት አንድ ሰው በቀትር ጊዜ የሚጸልይ ከሆነ ከምን እንደሚያመልጥ የነገረን የጸሎት ክፍል ነው። እሱም በኋላ እንመለስበታለን። ወደ ቀትር ምንነት ከመግባታችን በፊት በመንፈቀ ሌሊት የምንጸልይባቸው ብዙ ምክንያቶች፣ በነግ የምንጸልይባቸው ብዙ ምክንያቶች፣ በሰለስት እያልን አይተናል። እነዚህን የምነግራችሁ ሰዎች በብዙ ምክንያት መጸለይ ስላለብን አይደለም። አንዱ ምክንያት ይበቃናል፣ ለማጽናት ነው። ለምሳሌ በቀትር የምንጸልይባቸው 7 ምክንያቶችን ስንነጋገር ለማጽናት ነው እንጂ አንዱ ይበቃል። በቃ በቀትር ሰዓት ክርስቶስ መድኃኒታችን የደረሰበትን ማሰብ ይበቃል። ዋናው እሱ ስለሆነ ግን ለአጽንኦ ለማጽናት በተሻለው በበለጠው ለማጽናት ያክል ነው ያንን የምናነሳ። እንግዲህ ቀትር ማለት መዓልት ውስጥ ያለውን የመዓልቱን እኩሌታ 6 ሰዓትን ይመለከታል። ግን ቀትር የሚባለው ከ5 እስከ 7 እስከ 8 ድረስ ሊይዝ ይችላል። ቀትር የሚባለው እንግዲህ 6 ብሎ በትክክል ለመናገር የሚያስችል አንድ ሁኔታ አለ። እንደምታውቁት አባቶቻችን ሌላውን ሰዓት በትክክል ለመናገር ከባድ። ለምሳሌ አንድ ሰዓት መቼ እንደሆነ በትክክል ለመቁጠር በሰዓት ካልሆነ እንዲሁ በግምት ከባድ ነው። የሚቀል ማን ነው? ቀትር ነው። ቀትር ማለት ፀሐይ መሃል አናት ስትሆን በአጠቃላዩ ምን ይጠፋል? ጥላ ይጠፋል። ጥላ በፊትም የለም፣ በኋላም የለም፣ በቀኝም የለም፣ በግራም የለም። እንዲህ ከሆነ ምን ይባላል? ቀትር ሆነ ይባላል። ግን 6 ሰዓት ላይ አባቶቻችን ሲመክሩን ምን ይላሉ? በልጅነታችን ሲያስተምሩን 6 ሰዓት ላይ ተዘልላችሁ አትቀመጡ፣ እግረ መንገዱን 6 ሰዓት ካህናቱ ላይ ስራዬ ብላችሁ ምግብ አትመገቡ ይላሉ። ያ ሰዓት ጸልዩበት፣ ስብሐተ እግዚአብሔር አቅርቡበት እንጂ ወደ ምግብ ብሎት እንኳ ቢሆን፣ ለምሳሌ ዘመነ ትንሣኤ ላይ እንኳ ቢሆን ወይም የሚበላበት ቀን እንኳ ቢሆን 6 ሰዓት ላይ አትመገቡ ይላሉ። ፈሊጥ አሉ። ለምንድን ነው እንዲህ ብለው የሚሉ ቢባል አዳምና ሔዋን ዕፀ በለስን የበሉ ቀትር ላይ ስለሆነ ነው እንድታውቁት። አሁን 6 ሰዓት ላይ የምንጸልይበት ምክንያት አንድ ባለፈው ጀምሬላችኋለሁ። ዲያብሎስ በስጋ ከይሲ በአካለ ከይሲ በእባብ አካል ተሰውሮ ገብቶ አዳምንና ሔዋንን ያሳታቸው በቀትር ሰዓት ነው። የስህተታቸው መነሻ ደግሞ እናታችን ሔዋን በዛ ሰዓት እዚህ በፊት ነግሬያችኋለሁ አይደለም? መላእክት ጸሎት በሚደረስባቸው ሰዓት ላይ በራማ ሲዘምሩ ይሰሟቸዋል። ያን ድምፅ ሰምቶ አባታችን አዳም ሰዓታት ሊያደርስ ሊያስታኩት ተነስቶ እያለ በስጋ ከይሲ የተሰወረ ዲያብሎስ መጥቶ በሃከ አዳም ንጉሠ ሰማያት ወምድር አለው። የሰማያት የምድር ንጉሥ አዳም አለው። እዛ ብሎስ ምን አለው? ፍልጥ አርዌ፣ ወይም በሴት ቋንቋ ከሆነ ፍልጢ አርዌ፣ እባብ ለይተህ ተናገር፣ እኔ የምድር ነኝ የሰማይ አይደለሁም ብሎ ወደ ጸሎት ተመለሰ፣ አመለጠ። ስለዚህ በቀትር ሰዓት የሚጸልይ ሰው ከዲያብሎስ ጉሉት ሽንገላ ያመልጣል። እልፍ ብሎ ሲሄድ እናታችን ሔዋን በሴት ልማድ እናቶቻችን ስራ ሲፈቱ ነጠላቸውን ያለሙያ ያፍተለትላሉ ይባላል። ያኔ ልብሷ ብርሃን ነው፣ ግን እግሯን ዘርግታ ተቀምጣ አገኛት ይባላል። በሃኪ ሔዋን ንግሥተ ሰማያት ወምድር አላት። በውዳሴ ከንቱ ጠልፏታል፣ ከጸሎት ርቃ አግኝቷታልና ደስ አላት። ተነጋገሩ። ስለምን አትብሎ አላችሁ አላት። ብዙ ምስጢር ከነገረችው በኋላ የበለስን ነገር ስትነግረው በምን ምክንያት አለ። አይ ክፉና ደጉን ከሚያሳውቀው ብትበሉ የሞት ሞት ትሞታላችሁ ብሎናል። አኮ ሞተ ዘትመውቱ፣ ሞትን የምትሞቱ አይደላችሁም እናሳ እንደሱ ፈጣሪ ትሆናላችሁ እንጂ አምላክ ብሎ አላት። መጽሐፍ አሰፈዋ ወይም እንደ ቤተ መጽሐፉ አሰፈዋ ከወይነ አምላክ አስፈጣ እንዳለው አታለላት፣ አጭበረበራት። አምላክ ትሆኛለሽ ብሎ አጭበረበራት። እንደምታውቁት የዘመናችን ትልቁ በሽታ እሱ ነው። በዚህ ዘመን ዓለም ላይ ካሉ ትልቁ በሽታዎች መካከል አንዱ ፌሚኒዝም ይባላል። ፌሚኒዝም ማለት ሴታዊነት፣ ለሴት ልጅ ጥብቅና መቆም። ስሙ ባልከፋ ግን አንድ ሰው ለይቶ ለሴት ልጅ ለምን ጥብቅና ይቆማል? ለሰው ነው ጥብቅና መቆም ያለበት አይደለም እንጂ ለሴት ለይታ እና እንደነዛ አይነት ባለጌ ሴቶች የሚመክሩት መሰላቸው። በመጀመሪያ ደረጃ ፌሚኒዝም መነሻው የዲያብሎስ አምልኮ ነው እንድታውቁት። አሁን እኛ ሀገር ላይ ያንን የሚከተሉ ሰዎች አሉ። በተለይ መሀል ሀገር ላይ ዩኒቨርሲቲዎች ላይ ብትመለከቱ የዛ አይነት ጠባይ አላቸው።
ፌሚኒስቶች እናንተ እዚህ ያሉትን ቅራቅንቦዎችን አይታችሁ እንዳይሆን፣ ዋና ቅራቅንቦዎችን ብታዩቸው ሁሉም ቅራቅንቦ ስለሆኑ እጅግ ጸያፍ ነው ትምህርታቸው። ከትምህርታቸው አንዱ ሴት ወንድ ልጅ አያስፈልጋትም ነው የሚለው። ራሷን ይቻል which means ምንድነው እየነቀፉ ያሉት? ጋብቻ ነው። ፌሚኒስቶች ከሚነቅፏቸው ነገሮች አንዱ ምንድነው? ጋብቻ ነው። እዚህ ያሉት ግን ይሄን አይሏችሁም። ለምን? ቀስ ብሎ ነው፣ ቀስ ብሎ ነው ወደዚያ የሚያደርሷችሁ። እና በጎ መስሎ አስቡት። ወደ ሱስም የሚገባ ሰው፣ ወደ ኃጢአትም የሚገባ ሰው፣ ወደ ስደትም የሚወጣ ሰው ለጊዜው የሚታየው አሁን ስደት የሚወጣ ሰው የሊቢያ በረሃ ነው የሚታየው ወይስ የአውሮፓ ድሎት ነው የሚታየው? የሚገርመው ነገር ከሚወጣው ሰው አብዛኛውን እኮ በረሃ ነው የሚበላው፣ ውሃ ነው የሚበላው። ሰዎች የሚነግሯችሁ የአውሮፓን ድሎት፣ ደላላዎች የሚናገሩት በአውሮፓ ያለውን ድሎት ነው፣ ምቾቱን ነው፣ ዶላሩን ነው፣ ፓውንዱን፣ ዩሮውን ነው። አረቡ ዓለም ሲወስዳችሁ የሰው ባሪያ ለቃሉ ይቅርታ ገረድ ስለመሆን አይነግሯችሁም። መገረድ ጥሩ ነው፣ ይቅርታ ጠይቃለሁ፣ ለእናንተ አይደለም፣ ይህን የሚሰሙ እዛ ስላሉ፣ ያውም ለማያምን ሰው ለበጎ አይደለም፣ የእሱን ድቃቂ ሳንቲም ፍለጋ ያን አይደለም የሚነግሯችሁ። እኔ በነገራችን ላይ በጣም የሚያሳዝነው ነገር አሜሪካ፣ አውሮፓ ምናምን የሚመጡ ሰዎች ቆሻሻውን ነገር አይነግሯችሁም። እዚህ መጥተው መጀመሪያ ነገር ኑሯቸው ምንድን ነው? አሜሪካና አውሮፓ የሚመጣ አብዛኛው ሰው ምንድን ነው እዚህ ስራው? ከአረቡ ዓለም የሚመጣ ምንድን ነው? ማስመሰል፣ የሌለውን ገንዘብ እንዳለው። በጣም የሚገርመው ነገር እዛ ምን እንደሚሰራ አይነግራችሁም። አብዛኛው አሜሪካና አውሮፓ የሚኖሩ ኢትዮጵያ ምንድን ነው ስራው? እዚህ ልናየው የምንጠየፈው ስራ ነው። እውነቱ መታወቅ አለበት። እኔ የሚያሳዝን ስራ ክብር ነው፣ ችግር የለውም። የፈለገውን ይስራ። አዛባም ይጥረግ፣ መጸዳጃ ቤትም ይጥረግ፣ የህፃን ጽዳጅ ሲጠርግም ይዋል። ስራ ክቡር ነው፣ ችግር የለውም። ነገር ግን እዚህ መጥቶ እዛ ልክ medical doctor ነው የሚሰራ የሆነ ድርጅት CEO የሆነ ምናምን በቃ እንደዛ መስሎ ለማውራት ይሞክር። No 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 አይደለም። አብዛኛው እንደሷ። በዛው ልክ ዩኒቨርሲቲዎች ላይ ኮሌጆች ላይ በትልቅ ደረጃ የሚሰሩ በስልጣን ደረጃ ያሉ ኢትዮጵያ እንዳሉ ሳንዘነጋ ምን ልላችሁ ፈልጌ ነው፣ አምላክ ትሆኛለሽ ብሎ በቀትር ሰዓት ልቦናዋን መልሶ፣ የሚገርማችሁ ነገር ገነትን ብቻ አይደለም የሚያሳጣት ሰውነቷንም ጭምር ነው የቀረው። የማታገኘውን ነገር ተስፋ አስደርጎ የያዘችውን ነው ያስጣላት። የእሷም አልበቃት ሄዳ አዳምን አሳሳተች፣ ተሳሳተች፣ አዳምን አሳሳተች። ሁለቱም ተሳሳቱ። ይሄ ነገር የሆነ በቀትር ሰዓት ነው። ስለዚህ በቀትር ሰዓት ለመዳን ከዲያብሎስ ሽንገላ ከፈተና ለመዳን ሲባል በቀትር ሰዓት መጸለይ ያስፈልጋል። አባቶቻችን ግን በጥበብ በምስጢር ሂደው ምን አሉ? ቀትር ሲሆን ምግብ አትመገቡ። በእውነት ምግቡ ኃጢአት የሚሆንብን ሆኖ ሳይሆን ያን እንድናስብ ነው። በቀትር ሰዓት የተፈጠረውን ስህተት ዘወትር እንድናስብ በዚያች በቀትር ሰዓት ላይ ጸሎት አድርጋችሁ ከጸሎት በኋላ ሰዓቱን ልፍ ሲል ተመገቡ፣ ወደ ሰባትም እንደዚያ ብለውናል። ብሎት ከሆነ እግዚአብሔር አምላካችን ከስህተት ይሰውረን። ሁለተኛው በቀትር የምንጸልይበት ምክንያት ወደ ኦሪት ዘፍጥረት ምዕራፍ 18 ይወስደናል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንዲህ ይላል፣ በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት ይላል። ልብ በሉ፣ አባታችን አብርሃም እንግዳ ይወዳል። ያን ሰሞን ለ3 ቀን እንግዳ አስቀርቶበታል ሰይጣን በምትሃት። ሶስቱን ዕለታት ይጸልይ ነበረ፣ ይጾም ነበረ፣ እህልም አልቀመሰም። እዚህ ላይ የሚለን በመምሬ ይላል። ዕፀ ድርስ ይለዋል፣ በኋላ እንተረጉመዋለን። ምንድን ነው መምሬ? ዕፀ ድርስ ምንድን ነው? አባታችን አብርሃም ተቀምጦ ነው ያለ። ምነዋ መቀመጥ እግዚአብሔርን ያመጣልን ትለኝ እንደሆነ፣ አይ በክርስቲያናዊ ባህል መሰረት አንድ ሰው ጸሎት ሲጨርስ ምንድን ነው የሚያደርግ? ቁጭ ይላል አይደለም? አባታችን የሰዓቱን የቀትር ጸሎቱን ጨርሶ መቀመጡ ነበረ። ልክ ጸሎቱን ጨርሶ ሲቀመጥ ማን መጣ? ሥላሴ። ከዚህ በላይ ሀብት አለ? አዎ፣ ሥላሴ በቀትር ሰዓት ጸሎት አድርሶ ራብን ታግሶ 3 ቀን በሙሉ ተርቦ ሲቀመጥ ሥላሴ፣ ታሪኩ በሌላ ጊዜ የሚተረክ ነው። ስለዚህ እንደ አባታችን ጻድቅ አብርሃም ሥላሴ በቤታችን በድንኳናችን እንዲያድሩ የምንሻ ከሆነ ምን ያስፈልገናል? በዚህ ሰዓት መጸለይ ያስፈልጋል። በነገራችሁ ላይ የየሰዓቱ ጸሎት የራሱ ሰው የሚያደርሰው ነገር ቢኖሩ ፍትሐ ነገሥት ያዘዘው ግን ምንድን ነው? በአንዱ የጸሎት ሰዓት 12 አቡነ ዘበሰማያትና 36 ስግደት። እቺ እንዳትረሱ። ስንት አቡነ ዘበሰማያት ንገሩኝ። ታዲያ ስታደርሱ ዝም ብሎ 36ን ሰግደ አንድ አቡነ ዘበሰማያት ሁለት አቡነ ዘበሰማያት እንደዛ አይደለም አይደል? ሶስት መስገድ አንድ አቡነ ዘበሰማያት ማድረስ አይደል? ሶስት መስገድ አንድ አቡነ ዘበሰማያት ማድረስ እንደዛ ነው አይደለም? ስንት ይሆናል ስግደቱ? 36። አቡነ ዘበሰማያት 12 ይሆናል። እንደዚያ ነው የሚደረሰው፣ ምስጢርም ምክንያትም ስላለው። ነገር ግን በትርጓሜ አበው ምን ይላሉ? ጸሎት ማድረስ የማይቻልበት ስፍራ ቢሆን፣ ስራ ቦታ ከሰው መካከል ቢሆንስ በልቡናው አንድ አቡነ ዘበሰማያት ይድገም። አንዲት በቃ ለስግደትም አይመችም፣ ብዙ ጸዋቱ ለማድረስም አይመችም። በነገራችሁ ላይ ሰዎች በክፉም ደግም ስም ለምሳሌ አንድ ባልንጀራ የነበረ አብሮኝ የሚሰራና ቀትር ሰዓት ሲሆን ፈንጠር ብሎ ዝም ብሎ ሄዶ ዝም ብሎ ዛፉ ላይ ይቆማል። እና አንተ አሉኝ ያልኳቸው እየጸለየ ነው አሉ። ክፉም በጎም ስም ለማውጣት አትቸኩሉ። በቃ ጥላ ፈልጎ ነው አራት ነጥብ እንጂ እንዲያው ዝም ብሎ በዛው ልክ ደግሞ እዚህ በፊት ነግሬያቸዋለሁ። ድሮ ገና ልጆች እያለን አንዲት የሰፈራችን ልጅ አሁን አሜሪካን ያለች ጠራኝና ወንድሜ ወንድሜን እኔን ትላለች። ምን ሆንሽ? ብትነግረኝ ብታዋየኝ ምን አለ? ምኑን እንዲህ በየመንገዱ ብቻህን እስክታወራ ድረስ። አረ ብቻዬን እያወሩ አይደለም እንዴ? አይቼ አዎ አይተሽኛል ማየት እና ምንድን ነው? አረ የተማርኩትን ቀለም እያጠናሁ ነው። ዛሬ ጭንቅ ነው እንደዛ ማለት በፊት ያው ቀለሙ እንዳይረሳ ካልተቀጸለ ቅጸላ ነው እንጂ እውነት በእርግጥ ቅጸላ እግረ መንገዱንም እንደ ጸሎት ያገለግላል፣ አያያዝ ይላል። አሁን ከታክሱ መካከል እዚህ የሚማሩት አንዳንዶቹ ሲቀጽሉ ጫማው ልቀው ቆመው ነው አያቸዋለሁ። ደህና መምህር ያላቸው ልብ ያለው ልቦና ያልደነቆረ ዜማ በማጥናት ብቻ ያልደነቆረ። ለምን ዜማ ብቻውን ማደንቆር ነው ስራው የማልነግራችሁ ያሬድ ስለሆነ ልብህን አይከፍትልም። ከጾም ጋር ከጸሎት ጋር ከስግደት ጋር ካልተማርክ ይህንን የሚሰማ ተማሪ በዙሪያው የሚቀጽልም ስለማይጠፋ ድምፅ ማጉያው እስከ ወዲያ ነው አሉ የሚሄድ ይስሙ እስኪ። ከጾምና ከጸሎት ጋር እንደ አቅምህ ከጾምና ከጸሎት ከስግደት ጋር ካልሆነ በቀር የተማርከው ትምህርት ምንም አይረባህም። ሙሉ እንዲያው አቋቋሙን ከነ የተባህሉ በደንብ ብታጠናው አራት ጉባኤ ብትማር የትም አትደርስም። ወድቀህ ነው የምትቀር፣ ገሃነመ እሳት ነው የምትገባው። ይሄ መታወቅ አለበት፣ ማስተዋል አለብን። እና ትልቁ ነገር ምንድን ነው? ሰው ጋር ከሆናችሁ በልቦና አንድ አቡነ ዘበሰማያት። እውነት ለመናገር አንድ ሰው ምን አለኝ፣ እነዚህን የሰባት ጸሎት ጊዜያት ለማስታኮት እሞክራለሁ። ያው ማለት እንዲህ ነኝ እያለ ሳይሆን ያው መቼስ አክብሮ ምክር ፈልጎ ነው። እና በጣም ጭንቅ የሆነብኝ ስራ ቦታ ላይ ስሆን 3 ሰዓት ላይ 9 ሰዓት ላይ በቃ አፍ ላይ ስራ ጊዜዎች ናቸውና ሲጨንቀኝ ምን አደርጋለሁ? አቺው ነው አቡነ ዘበሰማያት ለማድረስ በልቤ እሺ አይልም። በነገራችን በልብ መድገም ስጦታ ይጠይቃል፣ ቀላል አይደለም። እና ደግሞም አይመከርም ከሰው መካከል ካልሆናችሁ በቀር ያው በከንፈር በልብ ብቻ ሳይሆን በከንፈር መድገም ይገባል። እና ወንድማችን አንድ ጊዜ ሞክሮት ነበር እና እስኪ ብሎ እንደ ስዕለት ነው መስከረም 1 የጀመረ እስከ ጳጉሜን 6 ድረስ ሙሉ እጽዋቱ በልቡ ነበር የሚያደርስ እና ልቤ ፈሰሰ አለኝ። በነገራችን ላይ ባፍ ስንናገር ነው የሚደክም በቃ ልቤ ሊወጥቶ ሊሄድ ድረስ ተው በል እና ሰው እና ምን ታደርጋለህ ብዬ ስለው ሽንት ቤት ነው በቃ ያለችኝ ብቸኛ አማራጭ ሽንት ቤት መሄድ ነው አለ። ሽንት ቤት ሁኜ ነው የማደርስ አለ። አይ እሱማ የተከለከለ አይ ንጹህ ነው እኮ አለ። አይ ተው ሽንት ቤት ንጹህ የለውም። የሽንት ቤት ንጹህ ብዙ አናውቅም። በእርግጥ እውነት ለመናገር አሁን airline ስትገቡ የኢትዮጵያ አየር መንገድ አቤት አቤት አውራ እዚያ ላይ ቢያነጥፉልንና ብንኖርበት ራሱ ያስቀናል። ያም ሆኖ ግን ምንድን ነው መጸዳጃ ቤት ነው። ለጸሎት አይሆንም። መጸዳጃ ቤት ነገራችሁ ለጸሎት አይሆንም። ግን አማራጭ አጥተው ያደረጉበት ሰዎች አሉ። በነገራችሁ ላይ ሽንት ቤት ላይ ወስደው ለምሳሌ ቅዱስ ኤርሚያስን ነገ ከአዘቅተ ኮሶ የወጣበት ቀን አይደል? ቅዱስ ኤርሚያስን ያሰሩት የት ነው? ሽንት ቤት ውስጥ። ሽንት ቤት ስላችሁ ሽንት ቤቱ ላይ አይደለም፣ ከአዘቅት ውስጥ ነው የከተቱት። ሴዴቅያስ እዛ ነው የከተተው። ቅዱስ አቤሜሌክ ያወጣው ነገ ሚያዝያ 12 ቀን ከዚያ ነው። ከዚያ ሆኖ ምክንያቱም ሊገለው የሚችለው ነገር ጠረኑ ነው አይደለም? ቅዱስ ሚካኤል በዚያ ልክ እንደጣሉት አምጥቶ ከገነት አፍንጫው ላይ ያችን ሳጥ አደረገለት። ምክንያቱም ያቺ አፍንጫ ላይ ካለች ዓለም ላይ ምንም ቢገላበጥ አይሸትም። ያቺ የገነት መዓዛ ናት ነው። እና ኤርሚያስ እንደዛ ዘግቶ ነበረበት ጊዜ አይጸልይም ይመስልሃል? ይጸልያል። ግን ወዶ ስላልገባበት ነው። ወደ ገብተህ ግን አትጸልይበት። በአባቶቻችን ትውፊት ሽንት ቤት፣ መጸዳጃ ቤት የጸሎት ስፍራ አይደለም። ለሁሉም ወደ ጉዳያችን እንመለስና አባታችን አብርሃም ሥላሴን በቀትር ሰዓት ቢተጋ ቢለምን አስተናገደ። ይሄን ሁለት ይሏል። ሶስተኛ ነቢዩ ቅዱስ ኤልያስ ከካህናተ ጣዖትና ከነቢያተ ሐሰት ጋር በተጣላ ጊዜ አንደኛ ነገሥት 19 ጀምሮ ተመልከቱት። ከነሱ ጋር በተጣላ ጊዜ አንድ ሐሳብ አቀረበ። እኔ ከነቢያት ብቻዬን ቀርቻለሁ፣ እናንተ ግን 450 ነቢያተ ሐሰት፣ 400 ካህናተ ጣዖት፣ 850 ናችሁ። መስዋዕትን ሰዋ፣ እናንተም ለራሳችሁ እኔም ለራሴ። ከሰማይ እሳት ወርዳ የበላችለት የእሱ ፈጣሪ እውነት ነው አለ አይደል? እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ቀጥሎ ምንድን ነው? እስከ መቼ ድረስ በሁለት በደል ታነክሳላችሁ? ለመ እግዚአብሔር ለመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልው ወለመ እግዚአብሔር አምላክ ብለዋል። ለመ ማለቱ ለማስመረጥ ነው እንጂ ለማ ይባልም ይላሉ መተርጉማን። ከእግዚአብሔርና ከበዓል ወይም ከቤል አንዱን ምረጡ አላቸው። ህዝቡ ትክክል ነው የተናገርክ፣ በቃ እሳት ከሰማይ ወርዳ የበላችለት የእውነት አምላክ ነው። እነሱ ምን መረጡ? መስዋዕተ ነግን መረጡ። መስዋዕተ ነግን መርጠው የሰባውን አርደው አወራርደው ጸፍጽፈው ድንጋዩን እዚያ ላይ ስማነ ዳጎን ስማነ ቤል እያሉ ቢወድቁ ቢነሱ ለወትሮው እየመጣ የሆነች ነገር እንደ ክብሪት ብልጭ ያደርግ ነበረ። ያኔ በኤልያስ ያደረ መንፈስ ቅዱስ አላስቀርበዋል። እስከ ሀየሎሙ ደም ይላል። ራሳቸውን ሁሉ ደማቸውን እያፈሰሱ መስዋዕታቸው ላይ ያንጠፈጥፉት ነበረ። ኋላ ቀትር ላይ ሲደርስ ልክ በቀትር ላይ ምን አለ? እንከሰ ኮነክሙ። በቃ በዚያች በቀትር ሰዓት ላይ እነሱ በእግዚአብሔር ላይ ሲዘብቱ እንደነበረ እሱም እግዚአብሔርን እያመሰገነ እነሱን ምን አላቸው? በቀትር ሰዓት ላይ የእናንተ አምላክ እንጂ እንቅልፋም ነው እኮ ሆሮ አንቅህዎ ሂዱ እስቲ ቀስቅሳችሁ ጥሩት፣ አልሰማቸው ሲል ማለት ነው። የእናንተ አምላክ ይሄን አንዱ ጉድጓድ ወድቀ ይሆናል፣ ኧረ ሂዱና ፈልጉት ይላል። እውነቱን ነው። ዘበተባቸው በቀትር ሰዓት መሆኑን መጽሐፍ ይነግረናል። ያቺ ሰዓት የመስዋዕት ማንሻ ናት። ደህና ዋላችሁ። ቅዳሴ የምንገባ ስንት ሰዓት ነው? 6 ነው አይደለም? በነገራችሁ ላይ ተኩል እንደዚያ የሚለው እናንተ ቅዳሴ መገባቱን የምታውቁበት ሰዓት ነው እንጂ ቅዳሴ መገባ 6 ሰዓት ነው። ሰው ቅዳሴ ተገባ የሚለው ደወሉ ሲመታ መረዋውና እምነባህ ወይ መስቀል አብርሃ ወይ ኩሉ ዘገብራ ሲባል ነው። ኩሉ ዘገብራስ የእሑድ ጠዋት ነው። ቅዳሴ የሚገባ 6 ሰዓት ነው። እናንተ ወይኛ ብዙዎቻችን የምንመጣው ያቺ ደወል ትደወል ስትል ሩብ ጉዳይ ለሰባት አይደል? ቅዳሴ የሚገባ 6 ሰዓት ነው። ለምን ቢባል እምነባህ ከሚለው በፊት በጣም የሚደገም ብዙ ጸዋቱ አለ። ቢቀር ቢቀር እንኳ 6 የዳዊት መዝሙር ክፍል አለ፣ ረጃጅም የሆነ እንደ መዝሙር 101 እንደ ስማኒ ያለ ማለት ነው። ሌሎች ጸዋትው አሉ። እያንዳንዱ ጸሎተ ንስሐ አስቀድሞ ይደግማል ከመግባቱ በፊት። እሱን እስቲ እንደው ካህናት ኮርስ ሲወስዱ እነሱ ቢወስዱት ይሻላል። ይሄ ለእናንተ እዚህ በፊት በእርግጥ የተወሰነ ስርዓተ ቅዳሴ ላይ ተነጋግረነዋል። 6 ሰዓት ላይ ነው። 6 ሰዓት ምን ይባላል? የመስዋዕት እና ነቢዩ ኤልያስ በ6 ሰዓት ምን አደረገ? እነሱ ላይ ከዘበተባቸው በኋላ የእነሱን ቆሻሻ በሙሉ ጠርጎ እዚያ ላይ ጉድጓድ ቆፍሮ 4 ቻል ውሃ አስገባ ይላል አይደል? ድግሙ ሰልሶ አላቸው አይደለም? 12 ቻል። እዚያ ላይ እንጨቱን ረበረበ፣ ድንጋዩን ጸፈጸፈ፣ የሰባውን አርዶ አወራርዶ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እያለ ሲጸልይ ከቀትር ሰርክ ሰዓት ደርሶለታል። በዚያ ሰዓት እሳት ከሰማይ ወርዳ ስጋውን በልታ ድንጋዩን እንጨቱን በልታ ድንጋዩን ድንጋዩን በልታ ውሃውን ውሃውን በልታ መሬቱን ስንዝር ላሰችው ይላል አይደል እሳቷ። ታዲያ በዛ ሰዓት ኤልያስ ምን አደረገ? 850ውን እንዳያመልጡ ያዛቸው። ወረገዞም ይላል አይደል? ጎን ጎናቸውን እየወጋ ፈጅቷቸዋል። ኤልያስ ባለስልጣኑ።
ደህና ዋላችሁ። እንደ ኤልያስ ያለ ባለስልጣን ይኖር። እኔ እኮ የብሉይ ኪዳን ሰው ሁሉ አይመስልም አይደል? ባለስልጣን ይገርመኛል። ዛሬ አንድ ሰው የሆነ ጥያቄ ጠየቀ፣ እንደው ተቸገርን እኮ ብሎ የአንድ አስተማሪ ሰው ጽሑፍ ላከልኝ። ኢየሱስ ክርስቶስ ሲያማልድ ነበረ እስከ መስቀል ምናምን። ለዚህ በፊት ነግሬያቸዋለሁ ደጋግሜ። እንግዲህ አባቶቻችን እንናገራለን እንጂ ምን እናደርግ። ደህና ዋላችሁ። አስቡት፣ ነቢዩ ቅዱስ ኤልያስ ከማረጉ በፊት ኤልሳዕን ጠርቶ ምንድን ነው ያለው? ምርጫ ልስጣችሁ። ሀ ከማረጌ በፊት ከእግዚአብሔር ምን ልለምንልህ? ለ ከማረጌ በፊት አደርግልህ ዘንድ ለምነኝ። የትኛውን ነው ያለው? ላማልድህ አላለውም፣ ልለምንልህ አላለውም። ምንድን ነው ያለው? ለምነኝ፣ ጠይቀኝ። አያችሁ ስልጣን እና ክርስቶስ መድኃኒታችን ስጋችን ተዋህዶ እያለ ኧረ እባክህ እያለ ይለምን ነበር እስከ መስቀሉ ድረስ። እኔ አዝናለሁ። ማለት እንዳልኳችሁ ደግሞ ይህን ሰምቶ ይሰድበኝ ይሆናል አላውቅም። ሰውየው መቼም ስም አልጠራሁም፣ ግን የጻፈው ሰው ራሱ ያውቀዋል። እና እኔ ታዲያ ቆይ ምን እናድርግኛ? ምክንያቱም እንደዚህ መናፍቃን ባሉት ባልቸገረን እኛ ቤት ውስጥ ነው ተማሩ የሚባሉ ሰዎች ናቸው እንዲህ እያሉ ያሉ። በእውነቱ እኔ እኮ ስንት ጊዜ ደጋግመን ተናገርን። ኢየሱስ ክርስቶስ መቼም መቼ አንዱ እግዚአብሔር እሱ አይደለ። ዮሐንስ በወንጌሉ ለምንድን እንዲህ ለሚሉ ሰዎች የማያዳግም ምላሽ ለመስጠት አልነበረም? ቀዳሚሁ ቃል ወእግዚአብሔር ውእቱ ቃል፣ አካላዊ ቃል ቀዳማዊ ነው ካልን በኋላ የአካላዊ ቃል ማን ነው? እግዚአብሔር ነው። ወውእቱ ቃል ስጋ ከሆነ የአካላዊ ቃል ምን ሆነ? ስጋችን ተዋሃደ አይደለም? ስጋችን ስለተዋሃደ እግዚአብሔርነቱ ቀረ። እኔ እኮ ግራ የሚገባኝ ነገር ማማለድ የሚለውን ቃል ለምንድን ነው የሚፈልጉት? ማማለድ በውኑ ለፈጣሪ መጽሐፍ ቅዱስ ላይ በነገራችን ላይ ትርጉም ያስፈልገ ለምንድን ነው? ለምሳሌ ጌታችን መስቀል ላይ ሆኖ አምላኬ አምላኬ አለ አይደለም? ብሏል አላለም? ንገሩኝ። እስከ መስቀል ድረስ ነው እንደዛ የሚል እንዳትለኝ። ጌታ ከተነሳ በኋላ ለማርያም መግደላዊት ምንድን ነው ያላት? አዐርግ ሀበ አቡየ ወአቡክሙ ወሀበ አምላኬ ወአምላክክሙ። ከትንሣኤው በኋላ አምላኬ አላለም ክርስቶስ? ንገሩኝ። እና ምን ብለህ ተተረጉመው? እንዲህ ብለህ ካልክማ ፕሮቴስታንቶች ትክክል ናቸዋ። እኔን ግራ የሚገባኝ ነገር ክርስቶስ ከተነሳ በኋላ አዲስ ክብር ተጨምሮለታል። አሃ ፈራጅነቱ ፈራጅ የሆነ ክርስቶስ ከመቼ በኋላ ነው? ከሙታን ከተነሳ በኋላ ነው አይደል? ፈራጅ የሆነ። እስከዛ ምንድን ነው? አማላጅ ሎቱ ስብሐት። ይለምናል የምትለኝ ያማልዳል። ወደ ማን ነው? ስንት የተነጋገርን ጌታ ለመነ እንዲህ አለ እንዲህ አለ የሚሉ ቃላት ምንድን ናቸው? በቅዱስ ጳውሎስም የተነገረው በወንጌልም የተነገረው ምንድን ነው? ተነጋገረን ለሶስት ምክንያት ነው አለ አይደል? ለአጽድቆተ ትስብእት ፍጹም ሰው መሆኑን ስጋችን መዋሃዱን ለማጠየቅ፣ ፍጹም ተዋሕዶውን ለማጠየቅ ለአጽድቆተ ትስብእት። ምክንያቱም አልዓዛር ወዴት ነህ? እስኪ አንድ ቀላል ነገር አልዓዛር ወዴት ነህ ሲል ጠፍቶት ነው? ንገሩኝ። አማላጅ ካልከው ታዲያ ይህንንም እኮ ጠፍቶት ነው። ለጊዜው ስጋ ስለተዋሃደ ጠፍቶታል ነው። አስቡት እስኪ። ታዲያ ቅዱስ ቄርሎስ ምን አለ? አኮ ኢያእሚሮ ኅቡአተ ጠፍቶት አይደለም አላ ከመ ይሃብ መካነ ለጥንተ ትስብእቱ ዘያአምር ኅቡአተ አላዋቂ ስጋን ተዋህጃለሁ ሲል ነው። አስቡት። አልዓዛርን ሊያስነሳው እየሄደ አሁን ከጻድቃን ወገን እንዲህ ያደረገ ብዙ አላየሁም እኔ። እንደሚያስነሳው ካወቀ አያለቅስም። ጌታ ግን ሊያስነሳ እየሄደ አለቀሰ። ወአንብዐ እግዚእ ኢየሱስ አይደል ብቻ አይደለም የሚለው ወሖረ እንዘ ይበኪ ነው የሚለው፣ ወደ መቃብሩ እያለቀሰ ሄደ ይላል አብነቱ ላይ። ሁለተኛው ለአቅርቦተ ሰይጣን ነው። ጸላኢ ሰናያት እኛ እንዲርቀን እንደምንፈልገው ጌታ ደግሞ ምን ይፈልጋል ብሎ ብሎ መጨረሻ እንዲቀርበውና ዋጋውን ሊሰጠው ይፈልጋል። ምክንያቱም ጌታን ቀርቦ ምንም ማድረግ ስለማይችል እኛ እንዲቀርበን አንፈልግም። ሶስተኛው ለካሳ ነው። በቀደም በላይነን በህዱጋኑ ተገብቶ ለምን ተውከኝ ሲል እግዚአብሔር አብ እግዚአብሔር ወልድን ትቶት ነው። መተው የሚባለው ቃል እንዴት ብሎ ይገባል? ምን እናድርግ ወገኖች? ኤልያስ እንኳ ከመለመን ደረጃ ከፍ ብሎ አደርግልህ ዘንድ የምትወደውን ለምነኝ አለ። እግዚአብሔርን ለምንልህ በማለት ፈንታ ስልጣኑን ተመልከቱት። ተቀምጦ እያለ በሃከ ነቢይ እግዚአብሔር፣ የእግዚአብሔር ነቢይ ሰላም ላንተ ይሁን ሲለው እየዘበተ የሃምሳ አለቃው ወደ ሰማይ ቀና ብሎ ጌታዬ ኧረ እሳት አዝንብበት ብሏል አላለም። የእግዚአብሔር ነቢይ ከሆንክ እሳት ከሰማይ ወርዳ ትብላ ነው ያለው። ቀጥሎ ምን ሆነ? ወርዳ በላችሁ። እኔ በሞቴ ሌላ ለምን መሰላችሁ? ቤተክርስቲያናችን የተጣራ ትምህርት አላት። ኢየሱስ ክርስቶስ አዝኗል፣ አልቅሷል፣ በልቷል፣ ጠጥቷል፣ ከኃጢአት ከብቻዋ በቀር የስጋን ስርዓት ሁሉ ፈጽሟል። ነገር ግን የማይስማማው ነገር ቢኖር ስጋን ቢዋሃድም እንኳ የማይስማማው ለመነ ወደ ማን? አሁን ወይ እንደ ካቶሊኮቹ ሁለት እናድርገውና ሎቱ ስብሐት ሁለት እናድርገውና የለመነ ማን ነው እንበል? ስጋው። በስጋው ለመነ አትለኝም፣ መለኮቱ አለ። ክርስቶስ ኢየሱስ መድኃኒታችን መቼም መች ወደ ማንም በምንም ለምኖ አያውቅም። መለመንማ እናቱን ጡት አጉርሽኝ ብሎ ለምኗት የለ ደህና ዋላችሁ። እና ጡት አጉርሽኝ ብሎ እናቱን የለመናት አማላጅ ስለሆነ ነው እና በሞቴ እንግዲህ እኔ ከዚህ በላይ እኔ አላውቅም። ሌላው ሰው ደልቶት ይለፈልፋል፣ እኔም ደልቶ የሚለፈልፍ እመስላለሁ በእውነቱ። እና የፈጣሪያችንን የጌታችን ኢየሱስ ክርስቶስን ነገር ጌታ ይኸው እስከ መስቀል ድረስ የሰራው ስራ መለመን ሳይሆን ማስታረቅ ነው። ማስታረቅ ሲባል ደጋግመን ተናገር፣ ከማን ጋር ነው? ከራሱ ጋር ነው። አማላጅነት ሶስት ነገር ይፈልጋል አይደል? ምልጃ የሚያሻው ደካማ አካል፣ ምልጃ የሚለምን መካከለኛ አካል። መካከለኛ ማለት ምሕረት ከሚሰጠው በታች ምሕረት ከሚሻው በላይ የሆነ ማለት ነው። ግን ቅዱስ ጳውሎስ ጌታችን የሐዲስ ኪዳን መካከለኛ ብሎታል አይደለም? ማእከለ እግዚአብሔር ማእከለ ሰብእ ብሎታል አይደለም? ምን ማለት ነው? ከእግዚአብሔር ዝቅ ከሰው ከፍ ያለ ነው። ከእግዚአብሔር እየለመነ ለእኛ ምሕረት የሚያመጣ ነው። ታዲያ ፕሮቴስታንቱ ከዚህ በላይ ምን አለ? መካከለኛ ማለት እንደ እግዚአብሔር እግዚአብሔር ነው፣ እንደ ሰው ሰው ነው ማለት ድልድይ ነው። በእግዚአብሔርና በእኛ መካከል ያለ የተዋሕዶ ድልድይ ነው መድኃኒታችን እንጂ እንደ ፍጡር ይለምን ነበረ። መለመን የፍጡር ስራ እኮ ነው። ማማለድ የፍጡር ወደ ማን? እኔ እኮ ያማልድ ነበረ ብለህ ከጻፍክ በኋላ በደንብ አድርገህ ማጽፍልን ወደ ማን? ወደ አብ ነው ወደ መንፈስ ቅዱስ? ከዛ ሳለምኖ እሺ አሉት እምቢ አሉት። እንዴት ያለ ነገር ነው! ያማልድ ነበረ ወደ ማን? ወደ አብ እንዳትለኝ፣ በአብ ማን ህልው ነው? ወልድ ራሱ ህልው ነው። ወደ ራሱ ነው የሚለምን። ያስታርቅ ነበር እንጂ ጌታ አንድም ጊዜ ይለምን ያማልድ ነበር ተብሎ በጌታ ላይ አይነገርም። እንግዲህ ሁሉንም በፍርድ ቀን እናያለን። እግዚአብሔር የዚያ ሰው ይበለን፣ ከቁርጥ ፍርዱ ያድነን። ለሁሉም ኤልያስ እንዲህ አደረገ። በኤልያስ ትዝ ብሎኝ ነው እንጂ መናገሩንም አልፈለግኩም ነበረ። አንድ ጊዜ ተናግር ያለው የሚሰማ ይሰማል። ዘቦ እዝን ሰሚዐ ለይስማ ብሏል ጌታችን። አዎ ስም ማስታወስ ይገባል። ይሄ ስንተኛ ምክንያት ነው? ሶስተኛ። አራተኛው ከብሉይ ሳንወጣ ቅድም ያነበብነው የቅዱስ ዳዊት መዝሙር ነው። ቅዱስ ዳዊት ስለ ሕዝቅያስ ሲናገር ነገረ ሕዝቅያስን ሲናገር ምን አለ? ከሌሊት ግርማ በመዓልት ከሚበር ፍላጻ አለ አይደለም? መሐጽ ዘይሰርር በመዓልት ካለ በኋላ በጨለማ ከሚሄድ ክፉ ስራ ብሎ እምድድቅ ወእምጋኔነ ቀትር፣ ከአደጋና ከድንገተኛ አደና ከቀትር ጋኔን ያድንሃል አለ። ዳዊት በቀትር ይጸልይ ስለነበረ፣ ሕዝቅያስም በቀትር ይጸልይ ስለነበረ ያ ጸሎተ ቀትር ዳዊትን ከአደጋ ሕዝቅያስን የቀትር ጋኔን የተባለ ማን ነው ብትሉ ሰናክሬም ራሱ የቀትር ጋኔን ተብሏል። መቼም ከአጋንንት ሁሉ ክፉ፣ ሁሉም ክፉ ቢሆንም የበለጠው ክፉ የቀትር ጋኔን ነው ይባላል። የቀትር ጋኔን ከተባለ ከሕዝቅያስ አድኖታል፣ ሰራዊትን በሙሉ አጥፍቶ። ስለዚህ በቀትር ሰዓት መጸለይ ይገባል። አራት። አምስተኛ ለስም አጠራሩ ጌትነት ይሁንና ሰማይ ምድሩን በመሃል እጁ የያዘ፣ አሐዜ ኩሉ ሁሉን የያዘ፣ ወጣኔ ኩሉ ሁሉን የጀመረ፣ ወፈጻሜ ኩሉ ሁሉን ፈጥሮ የፈጸመ፣ አንድም በኋላ ዓለምን የሚፈጽማት የሚያሳልፋት፣ ጸባጤ ኩሉ ሁሉን በመሃል እጁ የጨበጠ፣ መቼም መች ዘትማልም ወዮም ወክመ ውእቱ እስከ ለዓለም ቃሉ የቅዱስ ጳውሎስ ነው። እኛ ግን የት ላይ እንጠቀመዋለን? ውዳሴ ማርያም ላይ አለ አይደል? እንዴት ዋላችሁ? ትናንትም ኢየሱስ ክርስቶስ እግዚአብሔር ነው። ስጋችን በተዋሃደበት ወራትም እግዚአብሔር ነው። ዛሬም እግዚአብሔር ነው። መቼም መች እግዚአብሔር ነው። ይሄው አምላክ ስጋችን ተዋሂዶ ለካሳ በቀራንዮ አደባባይ በአምስት ችንካር ተቸንክሮ በአራት አቅጣጫ ተወጥሮ መስቀል ላይ የተሰቀለ ስንት ሰዓት ነው? ከሁሉ የሚበልጠው ምክንያት ይሄ ነው የምንጸልይበት። ያችን ሰዓት አስበው፣ በቀትር ሰዓት ምግቡስ እንዴት ይበላልናል? ጌታ በመስቀል ላይ ሆኖ ደሙ እየተንጠፈጠፈ ወዙ እየተንጠፈጠፈ እመቤታችን እያለቀሰች ዮሐንስ እያዘነ ቅዱሳት አንስት እያነቡ መላእክት እንደ ሻሽ ተነጽፈው እንዴት ይበላልናል? 6 ሰዓት ላይ መብላቱስ እንዴት ብሎ ይሆናል? ስለዚህ ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው። ይህ አምስተኛ ነው። ስድስተኛ ምክንያት ቅዱስ ጳውሎስ ጌታችን ሲጠራው በግብረ ሐዋርያት ምዕራፍ 9 ላይ ምን ሰዓት እንደጠራው አይነግርም። ራሱ ቅዱስ ጳውሎስ ግን በግብረ ሐዋርያት ምዕራፍ 22 ላይ ይተርከዋል። በቀትርም ጊዜ ይላል ቅዱስ ጳውሎስ፣ በቀትርም ጊዜ ድንገት ከሰማይ እንደ መብረቅ ብልጭ አለ ይላል። ቅዱስ ጳውሎስን ከኃጢአት ከአሳዳጅነት ጌታ የመለሰው በስንት ሰዓት ነው? ንገሩኝ። ኧረ እንዴት ዋላችሁ? እንዴት ዋላችሁ? በቀትር ሰዓት ነው የመለሰው። ያቺ ቀትር ሰዓት ቅዱስ ጳውሎስን ከኃጢአት ወደ ጽድቅ ከክደት ወደ እምነት መመለስ ብቻ አይደለም። ክደት የምንለው ኦሪትን ነው። ምክንያቱም ወንጌል ከመጣች በኋላ ወንጌልን አልፈልግም ብሎ በኦሪት የሚኖር ከሃዲ ነው። እሱ ብቻ አይደለም። ቅዱስ ጳውሎስ በቀትር ከተጠራ በኋላ ከዚያ በኋላ ምን አይነት ሰው ሆነ? ደህና ዋላችሁ? ኧረ እንዴት ዋላችሁ? ተውቦ መርሃውት ለአቡነ ጴጥሮስ፣ ለቅዱስ ጴጥሮስ ለአባታችን ምንድን ነው የተሰጠው? የመንግሥተ ሰማያት መክፈቻ ስልጣን። ወድንግልና ለዮሐንስ፣ ለወልደ ነጎድጓድ ዮሐንስ ምን ተሰጠው? ድንግልና ንጽሕና። ወመልእክት ለአቡነ ጳውሎስ፣ ጳውሎስን በቀትር ጊዜ ከጠራ በኋላ ምን ሰጠው? መልእክት ማለት አንደኛ ድርሳናት፣ ሁለተኛ አገልግሎት፣ እስከ ዓለም ዳርቻ እስከ እልዋሪቆን ሂዶ ማገልገልን ሰጠው አለ። ቀጥሎ መጨረሻዋ ግን ምንድን ናት? እስመ ውእቱ ብርሃና። እንዴት ዋላችሁ? እስመ ውእቱ ብርሃና ለቤተ ክርስቲያን። የቤተ ክርስቲያን ምኗ ነው? እሱ ብርሃኗ ነው። ብርሃኗ የቤተ ክርስቲያን ብርሃን ነው። በቀትር ጊዜ ጠርቶ ለብርሃንነት አብቅቶታልና እኛም በቀትር ጊዜ ከኃጢአት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከጨለማ ወደ ብርሃን እንድንመለስና በቅዱስ ጳውሎስ በሐዋርያው ጎዳና እንድንሄድ መጸለይ ያስፈልገናል። የመጨረሻው ምክንያት ቀትር በተለይ እንደ ኢትዮጵያ በኢትዮጵያ ውስጥ ከባድ ነገር ነው። ለምን ቢባል በእኛ ኢትዮጵያውያን ብዙ ጊዜ መንፈሳዊ ያልሆኑ መንፈሳዊ የሚመስሉ ባህሎች አሉናል። ለምሳሌ አመድ ትወዳላችሁ? ቤተክርስቲያን ውስጥ ያለ አመድ እምነት ይባላል አይደል? እንዴት ዋላችሁ? እመት ይሉታል። እንግዲህ መምህራንንም ጠይቀናል፣ መጽሐፍም ተመልክተናል። እመት የሚል ነገር እንግዲህ መምህራን እስካሁን እንደዛ የሚል እመት የክንድ ልኬታ ነው አይደለም? እመት ግን እመት ይሉታል። ሁሉም በሁሉም የምትጠሩት ችግር የለውም። ቤተክርስቲያን ውስጥ ያለ አመድ ምን ይባላል? እምነት ይባላል አይደለም? እሱም ቢቀቡት ይፈውሳል፣ ቢቀቡት። በውጭ ያለ ግን አመድ መድፊያ ስፍራዎች ላይ ዛሬ ዛሬ እኮ ዘመኑ ሰልጥኖ አመድ በየመንገዱ አይደፋ። አሁን እኛ ሕፃን እያለን ብስኒት ታውቁታላችሁ? ታውቃላችሁ? ብስኒት መርቆሬዎስ ያለበት አካባቢ ማለት ነው። እዛ አካባቢ አመድ የሚደፋበት ወደ ላይ ነበረ። ሰፈር የለውም እንደዛሬ እንዳይመስላችሁ እኛ ልጆች እያለን ዱር ነው፣ የሚኖርበት ሰው የለም። እና በዛ ሰዓት ማነው ወንድ ወደዛ የሚሄድ አመድ መድፊያው ላይ? በነገራችሁ ላይ በአካል ነው ጉብ ብሎ የምታገኘው። አጀሬው ስም አይጠሩሽም። ቀላል ይመስላል። ለምን አምልኮ አስለምደውታል። አምልኮ አስለምደውታል እንጂ አሁን አንድ ክርስቲያን መቼስ ተደፋፍሮ ማድረጉ አይመከርም፣ ግን ምን ያመጣል ሳይሆን ግን በዛ መንገድ ማለፍ ግድ ነው። ስመ እግዚአብሔር እየጠራ ጸሎተ ማርያም አቡነ ስብሐት እየደገመ ይሄዳል። ምንም አያመጣም። በኩራት አይደለም፣ በእምነት በእምነት። ግን እኛ ልጆች እያለን ብዙ ነገር ገጥሞናል። እንኳን ሌላ በቀትር ሰዓት አትንቀሳቀሱ ይሉናል ወላጆቻችን። የትም እንኳን አመዱ ከምኑ መቼስ ዘመድ ከዘመዱ አህያ ካመዱ ይባላል አይደለም? አትሂዱ። አንድ ቀን በቀትር ሰዓት እምቢ ብለን እኔና ጓደኛዬ ወደዛ ወደ ብስኒት እንወርዳለን እና ከዛ ከአመዱ ወደዚህ ብሎ የሆነ ድመት እናያለን። አንድ ሶስት ድመት ያክላል። ምን በልቶ ነው ይሄን ያህል የወፈረ? ምን ቀትር ነውና አይኑን አፍጦ ቁጭ ብሎ ያየናል። ዛሬ እንደ ዛሬው እንዳይመስላችሁ በጣም ረጅም አቀበት ነው። ከመርቆሬዎስ ጫፍ ጀምሮ እስከ ላይ እስከኛ ቤት ድረስ ከወላጆች ቤት ድረስ አቀበት ነው። አሁን አቀበቱ ከሁለት ቦታ ተጎርዷል። ምንም አቀበትም የለውም። ከዛ ሄደን አይ እናባረው እናባረው፣ ድንጋይ አነሳን፣ ወረወርን፣ ብድግ አለ ወደኛ። ከዛ እንደ ወንድ ለመታገል ሞከርን። እቤታችን አድርሶን ተመለስ። ያን አቀበት እንዴት እንደወጣ ነው ስላሴ ይወቅ። በወትሮ ወትሮ እንኳን ወጣውን በሩጫ ያን አቀበት ምንድን ነው ያ ነገር? እውነት ድመት ነው እንጃ እኔ አላውቅም። በልጅነታችን በጣም ብዙ ነገር ቀበቶ። በነገራችሁ ላይ ወደዛ አካባቢ ስኖር ጩኸት እንሰማለን ብዙ ነገር። ይሄንን ምላችሁ ለምንድን ነው? እንደ አንድ ክርስቲያን በእንደዚህ አይነት ነገሮች መቼም ሰይጣን የለም ብሎ እንደሚያምነው እንደ ሳይንሱ አይደለንም አይደለም፣ መኖሩን እናውቃለን። ቀትር ከባድ ነገር ነው እና ከኛ ባህል አንጻር አንደኛ ከዚህ አላስፈላጊ ባህል ራስን ማራቅ አንድ ነገር ነው። ፈተና ሲመጣ አንዳንዴ ይኸውላችሁ የመዓልት ቀትር ብቻ ሳይሆን የሌሊትም ቀትር አለ አይደል? የሌሊት ቀትሩ መንፈቀ ሌሊት ይባላል አይደለም? አንድ ጓደኛችን እዚች ፎቋ ይኖር የነበረ በቃ ሌሊት ላይ ይጠራኛል አለ። በስሙ ስሙ እንዳልጠራ ያው በእርግጥ ስብከት አይሰማም፣ ትልቅ ሰው ነው። አሁን ድሮ ነው እንግዲህ ዛሬ አንድ 27 26 ዓመት በፊት እና እገሌ እገሌ ብሎ ይጠራኛል እና የሚጠራኝ ባለቃው ድምፅ ነው። በጣም ነው የሚፈሩ የቀድሞ አለቃ። በዚህ ካየናቸው እዛ ነው የምንሮጥ። እውነተኛ ሰው ነበሩ፣ በእውነቱ ኃይለኛ ነበሩ። እና ነግቶ ስብሐተ ፍቁር አልፎኝ ሊቀ ዲያቆን ነው፣ ገበዝ ነው፣ ሁለቱንም ነው ደግሞ ዘበኛ ነው፣ ሶስቱንም ያው ሁሉ ነው 30 ብር ነው ምናምን ነው ደሞዙ ነበር። እና ስወጣ ድቅድቅ ያለ ጨለማ፣ መብራት የለም። የዛኔ መብራት የሚባል አናውቅም። አምፖል ምናምን ውስጥ ነው እንጂ ውጭ የለም። እና ስወጣ ድቅድቅ ያለ ጨለማ እና ከፊት ለፊት ከርቀት ከዚያ ከግቢው ዳር ላይ የመቃብሩ መሃል ጉብ ብሎ ፍጥጥ ቁልጭ ቁልጭ ይላል። አሁን አስቡት እናንተ። አሁንማ የእንታ ፍሬ ሰዓት መጥቶ እኮ እኔን አካባቢ እንዲያው እንደዚህ አጽድተው ደህና ያደርጉት እንጂ በነገራችሁ ላይ መጥቶ ጨበጥ ነው የሚያደርግ እግርህን። እኔ ብዙ ቀን ገጥሞኛል። አይዟችሁ ሰው መቼስ መቃብር ቤት መኖር ብዙ ነገር ያሳያል። እና አንዳንድ ሰው እንዲህ ሰይጣን እዚህ ይገባል ይላል። አንተ እኔም እየገባን ነው እንኳን እሱ በራሱ አይገባም፣ ታዝሎ ነው የሚገባው። ያው ብዙ የሚያዝለው ሰው ስላለ በዙሪያው አዛኝ ስላለው ነው። እና ምን ታደርጋለህ? ያኔ በጣም ነው የምንፈራ ነበር። በጣም ጸሎተኛ ሰው ነው። ቅን ሰው ሲበዛ ኧረ እኔ እመቤቴ አሽከር ምን ያመጣል? ጸሎተ ማርያምን እየደገምኩ በዛ ጨለማ ዝም እየዞራለሁ አለ። ይሸሻል። ጸሎተ ማርያም ስደግም ይሸሻል፣ ይሸሻል፣ ይሸሻል። ውዳሴ ማርያም ልጨርስ ስል ይጠፋል። ሂጄ እንደገና ተኛለሁ። ዋናው ትልቁ ነገር ይሄን እንትን ትወዳላችሁ እንደ አይነት ታሪክ ፊልም ብታየው መሰላችኋል። ብዙ ነገር ነበረ። ዛሬም በገጠር አካባቢ አለ። በነገራችሁ ላይ የሆነ ለምሳሌ ወርቅ የተከማቸበት ስፍራ አለ። እዛ ስፍራ ብትሄድ አንቆ ነው የሚገልህ። ለምን ቢባል እዛ አምልኮ ተደርጎበት ነው የተቀመጠ። ያን መስበር የሚችል መንፈስ ቅዱስ ያደረበት ሰው ብቻ ነው። እና የቀትር ነገር በባህላችን በጣም ብዙ ኮተት ስላለው በተለይ ገጠር ያደጋችሁ ልጆች ከእንደዚህ አይነት ነገር ተጠንቀቁ። እኔ በጣም ማዝነው የአቅማቸውን ያክል እነሱ እየተጠነቀቁ እንኳ ቤተሰቦቻቸው በአጓጉል ምልኪ ስላለባቸው እነሱ ሳያውቁ ከጀርባ አንዳንድ ነገር እያደረጉባቸው ብዙ ችግር ውስጥ የገቡ ሰዎች አሉ። እኔ እንዲያውም አንድ ሰው መጥቶ ምን አለኝ፣ እንደዚህ ሌላ ባዕድ አምልኮ ከወላጆቹ ከቤተሰብ አንዱ ያደርግ ነበርና ያ ሰው ሲሞት መጥቶ ወራሽ አንተ ነህ ብሎ በህልም መጥቶ አለ። ዞር በል በለው፣ አልሰማህም በለው፣ ምንም አያመጣም። ለጊዜው ግን ፈተና አለብህ፣ እሱን መጽናት ያስፈልጋል። አገላብጦ ሊገርፍ ይችላል። እንዲህ አባ ዞሲማስን ከብሔረ ብፁዓን ሲወጣ እኮ ብሔረ ብፁዓን ያሉ ቅዱሳን 1000 ዓመት ስላጣቸው ተበሳጭቶ የእነሱን ብስጭት እኮ ገርፎታል አባ ዞሲማስን ሰይጣን። አባ ሙሴ ጸለምን ጸላይ ስናት አልደበደበው? ደብድቦታል እኮ ብዙ ቅዱሳን ደብድቧቸዋል። እናታችን ኢዮጵራክሲያን ደብድቧታል እኮ። ግን ለክብር ነው። ፈተና ይኖረዋል፣ ግን መጽናት መታገስ እና ይሄ ጋኔነ ቀትር የሚባል ኃይለኛ በዛ ሰዓት የማይሆን ጎዳና ላይ ካገኘ፣ የማይሆን ጎዳና ማለት ጸሎት ማድረግ ባለብን ሰዓት የማይሆን ጎዳና ላይ ካገኘ ችግር ነው። ልክስክስ ስለሆነ ሲልከሰከስ ካገኘን እዛ በኋላ አስቸጋሪ ነው። የእንታ አባታችን ነፍሳቸውን ይማርና እንደነገሩን በሳቅ የገባ ሰይጣን በለቅሶ አይወጣም። ጌታም እኮ ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም በጸሎት ብሎ ይል በዚያ በማቴዎስ ወንጌል 17 እንዲህ ያለው ጋኔን በጸሎትና በጾም ካልሆነ አይወጣም ብሏል። እና ቀትር በእውነት በጣም እንዲያው በነገራችሁ ላይ ሌላውን ሰዓት ማድረስ ባንችል እንኳን ቀትር ሰዓት ሲሆን ግን ደግሞ ይህንን ስለነገርኳችሁ ቡቡ አትሆኑ። ቀትር ሰዓት ላይ እንዲያው ባላድረስ እንዲህ ሊያር no። አንድ ክርስቲያን ጸሎት የሚያደርስ ስለ ክርስቶስ ፍቅር ነው እንጂ ሰይጣን ይመጣብኛል ብሎ አይደለም። የሆነ ማለት መደበኛ መንገድ ላይ ስትሄድ ደረትን ነፍተህ ትሄድና አመዱ አካባቢ ስትደርስ በስመ አብ በስመ አብ በስመ አብ። አሁን ይሄ ጥሩ ነው። እሱን ፈርተህ አይደለም ጸሎት የምታደርሰው፣ ትፈራዋለህ እንዴ? ኢትፍረዎሙ ብሎ ጌታ ተናግሮ የለም? አትፍሯቸው፣ ይልቅ እኔን ፍሩኝ ብሏል ጌታ አይደል? ነፍስና ስጋን አንድ አድርጌ አዋህጄ ገሃነም እምጥልህ እኔን ፍራኝ ብሏል። እና እሱን ማስተዋል ይገባል። እግዚአብሔር አምላካችን ከድድቅ ከጋኔነ ቀትር ይሰውረን፣ ስርየተ ኃጢአት በቸርነቱ ይስጠን። አሁን ጥቂት እንተርጉምና የቀትሩን የአባታችን የአባ ጊዮርጊስን እንጨርሳለን። ጸሎት ዘሰብዓቱ ጊዜያት ዘአባ ጊዮርጊስ ዘጋስጫ ዘደረሰ ቅዱስ ጊዮርጊስ ዘብሔረ ጋስጫ። በጋስጫ የተሾመ የኢትዮጵያ ብርሃን የተባለ ዳግማዊ ቅዱስ ቄርሎስ የደረሰው ጸሎት ዘቀትር በእመቤታችን ይጀምራል። ሰላም ለኪ አትሮንሰ መለኮት፣ ክብር ምስጋና ስግደት ሰላምታ ላንቺ ይሁን። የመለኮት ዙፋኑ አለ አትሮንስ አለ። አትሮንስ ላይ መጽሐፍ እንደሚቀመጥበት እመቤታችንም መለኮት ዙፋን አድርጓት 9 ወር ከ5 ቀን በማህፀኗ 3 ዓመት ከመንፈቅ በጀርባዋ ተቀምጧልና ምን ይላታል? አትሮንሰ መለኮት ሰላም ለኪ ማርያም መንበር ስብሕት አለ። አንድም መንበረ ስብሐት፣ መንበረ ስብሐት ካለ የጌታ መንበሩ፣ አንድም የክብር የጸጋ መንበር፣ መንበር ስብሕት ካለ የከበርሽ የተመሰገንሽ መንበር ዙፋን ማለት ነው። ሰላም ለኪ ደብተራ ብርሃን ስፍሕት፣ እጅግ ሰፊ የሆንሽ የብርሃን ድንኳን አለ። ሰፊ ሲል ምነው እመቤታችን በአጭር ቁመት በጠባብ ደረት አካሏም አንደኛ አይደለ ቢሉ ለአንክሮ ሰማይ ምድር የማይወስኑትን ስለወሰነች ምናላት? ደብተራ ብርሃን ከኦሪቱ ሲለይ ደብተራ ብርሃን ስፊት ማለትም ዓለም የማይወስነውን ወስነሽ የተገኘሽ እውነተኛይቱ የብርሃን ድንኳን። ሰላም ለኪ ንግሥተ ይሁዳ፣ የይሁዳ ንግሥት አለ። ይሁዳ ማን ነው? ነገደ ይሁዳ ነው። ኧረ እሱማ ጠባብ ነው። ይሁዳ ግዛቱን ነው። ኧረ እሱም ይጠባል። አይሁድን ነው። ኧረ ይጠባል። ሁልጊዜ እንተረጉማለን አይደል? ይሁዳ ማለት ነው ተአማኒ ነው አይደለም? ታማኝ ማለት ነው አይደለም? ንግሥተ ይሁዳ ብሎ ካላት ምን ማለቱ ነው? የምዕመናን ሁሉ ንግሥት ሲላት ነው። ሰላም ለኪ ፀሐየ በርሙዳ አለ አባ ጊዮርጊስ። መቼም ከስንቱ ቋንቋ ነው የሚያመጣ። በርሙዳ ምንድን ነው ቢሏችሁ፣ መርሙዳ ወይም በርሙዳ ምንድን ነው? መርሙዳ ወይም በርሙዳ ማለት ሚያዝያ ማለት ነው። ግን በምን ቋንቋ ነው? በቅብጥ ቋንቋ፣ በግብጾች ቋንቋ። እኛ ምንድን ነው የምንለው? ሚያዝያ አይደል? እስራኤሎች ምንድን ነው የሚሉት? ኒሳን አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? በእስራኤል ኒሳን፣ በእኛ ሚያዝያ፣ በቅብጦች ምን ይባላል? በርሙዳ ወይም መርሙዳ። ስለዚህ እመቤታችን ምን ይላታል? ፀሐይ በርሙዳ በሚያዝያ ወር ያለ አስቲ አሁን ሚያዝያ አይደል ያለንበት? ቀና በሉ እስኪ ሰማዩ ጥርት ያለ ነው አይደለም? ፀሐይ በርሙዳ ይላታል። በተለይ ደግሞ ፀሐይ በርሙዳ ሲላት ነገሩ በእስራኤል ምድር ከሆነ በእስራኤል ምድር አሁን ምንድን ነው እኛ ጋር ጭው ያለ የበጋ ጸደይ ነው አይደለም? ጸደይ ላይ ነው ያለ ነው አይደለም?
ፀሐዩ አስጨንቃል አይደል? እነሱ ጋር ግን አሁን ምንድን ነው spring ምንድን ነው የሚባለው? እኛ መጸው የሚባል አይደል? ኧረ እንዴት ዋላችሁ? ጽጌ የሚባል ዘመን አለን አይደል? ከክረምት በኋላ ያለው ለእነሱ ያ ዘመን ነው። የዛ ጊዜ ፀሐይ ደስ የምትል ናት፣ ጥርት ያለች ናት፣ ትሞቃለች፣ ትደምቃለች። ስለዚህ እመቤታችን ምን ይላታል? ፀሐይ በርሙዳ አላት። ሰላም ለኪ ድንግላዊት እም፣ ድንግል ሆነሽ እናት የተገኘሽ። አሁን በነገራችሁ ላይ አሁን በዜማ ሲባል እስካሁን ድረስ ያለው የለም፣ ወንበሩ ላይ የለም። ከዚህ በኋላ ያለው ነው የሚመጣ። ቀትር የሚጀምሩት ምን ብለው ነው? ሰላም ለኪ ማርያም ውድስት በአፈ ኩሉ ፍጥረት አይደለም። ግን አንድ ማስታውሳችሁ ይህን እንደ ጸሎት የምትጠቀሙትበት ከሆናችሁ ዘምስለ ሰጊድ ንኤምሃኪ ሚል ታስታውሳላችሁ። የጠዋት ላይ የተረጎመ ነው። ነግህ ላይ እሱን በል ይላል። ወደ አንድ ሰዓት ተመልሰ ዘምስለ ሰጊድ ንኤምሃኪ ለባርኮትነ ስፊ እዴኪ ይሌለ እሱም በለው ይላል። ሰላም ለኪ ማርያም ውድስት ስብሕት ውድስት ተብለሽ የምትመሰገኝ ድንግል ማርያም በአፈ ኩሉ ፍጥረት አለ። መመስገንሽ በሰውና በመላእክት ብቻ አይደለም፣ ፍጥረት ሁሉ ያመሰግንሻል። በምን ታውቋል ብሎ ቢሉ ሰማው የለ ታሪክ በዚህ በቋራ ማኅበረ ሥላሴ ገዳም አንድ ባይታዊ ቋርፍ ሲጭር የልደት ቀን አንዲት ሚዳቋ ትዘላለች። ልሳኗን ግለጥልኝ ብሎ ወደ እግዚአብሔር ጸለየ። ልሳኗን ቢገልጠለት ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ አማኑኤል ነው የምትል አይደለም። ኋላ ምን ብሏል? አደነቀ። ለካ ቅዱስ ኤፍሬም ወኩሉ ፍጥረት ተፈስሐ በምጽአትከ ያለው ይህንን ነው ብሎ አድንቋል። ስለዚህ እመቤታችን ምን አለ? በአፈ ኩሉ ፍጥረት ታቦት አንቲ ዘሙሴ ጽላት፣ እግዚአብሔር ለሙሴ የሰጠው ሙሴ ከእግዚአብሔር ያገኘው በአፋ ያለውም ታቦት አንቺ ነሽ፣ በውስጥ ያለውም ጽላት አንቺ ነሽ። እመቤታችን ታቦት ካልን ጽላት ጌታ፣ እመቤታችን ጽላት ካልን ቃላቱ በግብረ አምላካዊ የተጻፉት ጌታ ተብሎ ይተረጎማል። ስለዚህ ታቦት አንቲ ዘሙሴ ጽላት ዘሕግ ወዘስርዓት፣ ያቺ ታቦተ ኪዳን ያቺ ጽላተ ኪዳን በውስጧ ምንድን ነው ያለ? ሕግና ስርዓት። በእመቤታችን ማኅፀን ያደረ ጌታችን ኢየሱስ ክርስቶስም ተወልዶ ከእርሷ ያስተማረ ምንድን ነው? ሕግና ስርዓት። ምን ትባላለች? ወንጌል። ሰላም ለኪ ገይበ ብሩር ጽሪት አለ። ገይብ የሚለው እንዳገባቡ ነው አተርጓጎ። ግን ገይብ በጥንት ዘመን ለዚህ አንቀጽ የሚያስተረጉመው ከወደ አንገቱ ጠበብ ብሎ ከወደ ታች ሰፋ ያለ ከሸክላ የሚሰራ በነገስታቱ ቤት የሚቀመጥ በወርቅ የሚለበጥ ነው። ደህና ዋላችሁ። እዚህ ላይ ግን ገይበ ብሩር አላት፣ በብርም ስለሚለበጥ ጽሪት የጠራሽ ምን እንበለው በአማርኛ? ደህና ዋላችሁ። ሰዎች እንስራ ይላሉ። እንስራ አይደለም፣ ለየት ያለ ነው ማለት የክብር መጠጫ ነው። ልክ የውዳሴ ማርያም የቀዳሜ ሲደገም አለ አይደለም ለወቅት ንጽሕት ብሎ ክብረ ኩሉ ዓለም አይደለም ነገስታት የክብራቸው መገለጫ የሚጠጡባት ዋንጫ አለች አይደለም ለወቅት በሷ ይሄም እንደዚህ ያለት ነው አይነት ነው። ገይበ ብሩር ጽሪት ካለ በኋላ ወምቅዳሃ ንጹሕ ሐሊብ፣ በዚያች ምንድን ነው የሚቀዳባት አለ ንጹሕ ወተት። ወምቅዳሃ ንጹሕ ሐሊብ፣ ሐሊብ የተባለ ክርስቶስ ነው ብለው አባቶቻችን ተርጉማል። አንድም ወንጌል ንጹሕ ወተት ወንጌል የተቀዳብሽ ማርያም መሶብ ዘመና ልሁብ፣ እመቤቴ አንቺ ወርቅ መሶብ ነሽ አለ። መሶብነትሽ ለማን ነው አለ? ለመና። መናውን ምን አለው? ልሁብ። ልሁብ ማለት የጋለ እሳት ውስጥ አስገብታችሁ ስታወጡት ፍም ይመስል የለም እሱ ምን ይለዋል? ልሁብ። ስለዚህ የጋለ ብረት ብለን እንኳ ለጌታ ባንቀጽልለትም ጌታችን እሳተ መለኮት አይደለም የምንለው። ማርያም መሶብ ዘመና ልሁብ ማለቱ እሳተ መለኮትን የሚበላ፣ በነገራችን ላይ ጌታችን ምንድን ነው የሚለው? እሳት በላኢ ይለዋል አይደለም? የሚበላ ጌታ የሚባላ ነው፣ ደግሞ የሚበላ ነው። ደህና ዋላችሁ። ኃጥአንን በልቶ የሚያጠፋ ለእኛ ግን የሚበላ ስለሆነ ስጋውን ደግሞ ስለምንበላ ዘመና ልሁብ አለ። እንተ ጾርኪ ሲሳየ ሕዝብ፣ ለሕዝብ ለምዕመናን የሚሆነውን ምግብ ማዕድ ተሸክመሽ ወይም በድንግልና ጸንሰሽ በድንግልና ወልደሽ የተገኘሽ ሰላም ለኪ። ትርሲተ ቤቱ ሰናይ ለነቢይ ሐጌ፣ ነቢዩ ቅዱስ ሐጌ ከመጀመሪያይቱ ቤት ይልቅ የኋለኛይቱ ቤት ጌጿ ይበልጣል ብሎ ትንቢት ተናግሯል አይደለም? የመጀመሪያይቱ ቤት የተባለችው የኦሪቷ ድንኳን ቤተ መቅደስ ናት አይደለም? የኋለኛይቱ ቤት ጌጿ ማለት ቅድስናዋ ያማረ ማናት? እመቤታችን። ስለዚህ ነቢዩ ሐጌ ትንቢት የተናገረልሽ ትርሲተ ቤቱ ሰናይ ያጌጥሽ የቅዱስ ሐጌ የነቢዩ ነቢዩ ትንቢት የተናገረልሽ አማናዊት የአዲስ ኪዳን ቤተ መቅደስ አንቺ ነሽ። ወወለት አንቲ ዘሰሎሞን ሐርጌ አለ። ሐርጌ ለሰሎሞን ከቀጠሉ ሐርጌ በወንድ አንቀጽ ከተነገረ ሐርጌ እንደዚያ ተብሎ ከተነገረ ከበግ ከፍ ያለ ምንድን ነው የሚባል? የበግ አውራ። እንዴት ዋላችሁ? ሰሎሞን የእስራኤል ምናቸው ነው? እንዴት ዋላችሁ? ሰሎሞን የእስራኤል ምንድን ነው የነበረ? ንጉስ ነው አይደለም? ስለዚህ አባጌ የተባሉ እስራኤል ናቸው አይደለም? ሐርጌ የተባለ ሰሎሞን ነው። ምን አለ? ማርያም ወወለት አንቲ ዘሰሎሞን ሐርጌ፣ ሐርጌ የተባለ የሰሎሞን ልጅ አንቺ ነሽ። ማርያም ዘመነ ጽጌ፣ ዘመነ ጽጌ ደስ ያሰኛል። እመቤታችን ደስ ታሰኛለች። ዘመነ ጽጌ ከመጣ ቀጥሎ ምንድን ነው? ፍሬ ይገኛል አይደለም? እመቤታችን ዘመነ ጽጌ ወርሃ ጽጌ ማርያም እመቤታችንን ጽጌ ማለት መንፈሳዊ ትምህርት ነው። ለምን ተወጽእ በትር እምሱሮ እሴይ ወየዐርግ ጽጌ እምኔሃ ብሎ ኢሳይያስ በትንቢቱ በምዕራፍ 11 ስለተናገረ ማርያም ዘመነ ጽጌ ሰላም ለኪ እመ በግ እመቅድው በግ አንድ ወይም እመ በግ ቅድው፣ ቅድው ምንድን ነው? ያማረ ደስ የሚያሰኝ። ስለዚህ ያማረው የተወደደው የአማናዊ መስዋዕት የበግ የክርስቶስ እናቱ ዘቀትልዎ በግፍ ግን ይሄ ልጅሽ እኮ በግፍ የገደሉት ነው። ወደብተራ ስም ዘጳውሎስ ረድ፣ የጳውሎስ ድንኳን አንቺ ነሽ። የጳውሎስ ድንኳን ስለምን ይላታል ብሎ ጳውሎስ ያማረ ድንኳን ያዘጋጅ ነበረ። የስጥር የዘር ነው ብሎ በምስጢሩ ወለቀዳሚትኒ ደብተራ እንተ ተሠርዐት ትርሲታ ብሎ ተናግሮ የለም በዕብራውያን 9። ስለዚህ ቀዳሚት ደብተራ ብሎ የተናገረልሽ አማናዊት ደብተራ አንቺ ነሽና ወደብተራ ስም ዘጳውሎስ ረድ። ማርያም ዘመነ ፍግ፣ እመቤቴ አንቺ የተድላ ዘመን ነሽ። የተድላ ዘመን የተባለ መንግስተ ሰማያት ነው። በዚህ ይመስላታል። ሰላም ለኪ ኦርያሬሰ ሰማይ ልብስኪ። ኦርያሬስ ምንድን ነው? እናንተ የተማራችሁ ታውቁታላችሁ። እነዚህ ደግሞ ዝናብ እንዳትሉ እ አሁን በዚህ መስማት በተሳናቸው ወንድሞቻችን እንደዚህ ስትሉ ፀሐይ ነው አይደል? ዝናብ ካልክ እንደዚህ ነው አይደል? እናንተ እንዲያው የሚሰማውን የማይሰማውን አታውቁም። እንዴት ዋላችሁ? ኦርያሬስ ፀሐይ፣ ኦርያሬሰ ሰማይ ልብስኪ፣ ልብስሽ ምንድን ነው አለ? የሰማይ ምስጢሩ ምን ይመስልሃል? ፀሐይ የተባለ ማን ነው? መድኃኒታችን አይደለም? ከእሷ ሰው ስለሆነ ነው። ወአሳእኒኪ እብላ፣ ጫማሽሳ ምንድን ነው አለ? እብላ ጨረቃ ናት አይደል? ጨረቃን የምትጫሚ ነሽ አለና ጽጌ ደንጎላት ቀይ ዘምድረ ቆላ፣ በቆላ በበረሃ የበቀልሽ ጽጌ ደንጎላ ሁለት ነው። አንድ የሱፍ አበባ፣ ሁለት በበረሃ ሰው ሳይተክለው የሚበቅል ሽንኩርት። አንዱ የሱፍ አበባ መቼም ሱፉ ይጠቅማል አይደለም? ጌጡ ያምራል አይደል? ያማረ የሰመረ ነው። ምንድን ነው የሚፈልገው? የሱፍ አበባ ዙሪያው ምንድን ነው? እሾህ ነው አይደለም? መጀመሪያ ቆላ አለ። ቆላ የተባለ ያለም አለ ምድረ ፋይድ ነው አይደለም? እንደገና እዛ ደግሞ አበባው የሱፍ አበባው በምን ተከቧል? በእሾህ። እመቤታችን ኃጣው ርኩሳት ፍትወታት እኩያት በሰለጠኑበት ስፍራ ላይ ተገኝታ አይደል ንጽህና ድንግልና በሁለት ወገን ይዛ የተገኘችው። ስለዚህ ምን አላት? ጽጌ ደንጎላ ወይም ጽጌ ደንጎላት አለ የሱፍ አበባ። ያኛውን እሳ ቢል ያኛው በዱር የሚገኘው ሽንኩርት በድቢያ ዱር ያሉ አራዊት ሂደው እንበላዋለን ባሉት ጊዜ ያቃጥላቸዋል፣ በማይገባ ሲሄዱበት። ታዲያ ለምን ያስተረጉማል ብትለኝ በተቃራኒው መተርጎም ነው። ግን እኛ የምንወስደው የትኛውን ትርጉም ነው? ያን ጥሬ ዘሩን ትተን ጽጌ ደንጎላት ባለው ለማን ነው የምንተረጉም? እንዴት ዋላችሁ? ኧረ እንዴት ዋላችሁ? የሱፍ አበባ አለና ማርያም ዘመነ ተድላ፣ የተድላ ዘመን እመቤቴ ማርያም አንቺ ነሽ አለ። ዘመነ ተድላ መንግስተ ሰማያት ነውና በመድበለ ማህበር ጽፉ ቃል አይደለም። መድበለ ማህበር ማለት ይሄ ነው አይደል? ስንሰበሰብ አይደል? ጽፉ ቃል ዛሬ ጥሩ ነው። የወዲያኛው ወቀሳ ሰርቶ ነው መሰል ብዙ ሰው ገብቷል ወደ ጉባኤው። አንዳንዱ ንፋሷን ፍለጋ በዛች ቁጭ ይላል አይደል? እንዲያማ ካልቀረ እንዲሁም አንዳንድ ጊዜ እንደዚህ ማድረግ እኮ ነው በእውነቱ የምቾት ምቾትማ እንዲሁ አንድ ነገር እንዲሁ ለራስ ምቾት ነው ካላላችሁ እስቲ የሆነች ነገር ነጠፍ አድርጉባት እዚች ላይ ሲሆን እንዲሁ አስባችሁ ታደርጋላችሁ። ስንት ዘመን ዝም አልኩኝ እንዴ ለእኔ አይደለም እንዲሁ ሳምንት አንድ ቀን ለምቆምበት አይደለም። ማንኛውም ለሚቆመው ሰው ታውቃላችሁ፣ ይሄ የተነጠፈው ነገር ለማጽዳት ይመቻል፣ ግን በሙቀት ሰዓት እግር እንዲያቃጥላል አይደል? በእውነት እያቃጠለን መቆማችን ዋጋ ያስገኛል። ግን ደግሞ መቼስ ቢያንስ እዚች አድርጉባት የሆነች እዚያ ውጭ እንዳለች ሆና ግን ንጹህ ብትገኝ እንደሱ አይነት ጣል አድርጉባት። እንደ ሁሉ ቦታ አለ እዚህ አይደለም።
አባቶቻችን የሚሉት ነገር አለ አይደለም? አለቃ ገብረሐና አሉት የሚባል ነገር አለ አይደል? ትንሽ ነገር ቁራሽ ይሰጡታል። ያው የመከራ ዘመኑ ነው። አለቃ እቺ ምን ላረጋት ነው? ትንሽ ነው ማለት ነው። አይ ሁልጊዜ ነገሩ ብላት እንጂ ገብቷቸዋል ወይ ከርሞ ይገባቸዋል። ደህና ዋላችሁ። እሺ ወደ ትምህርታችን እንመለስ። በመድበለ ማህበር ጽፉቅ አለ። ጽፉቅ ሲባል ምንድን ነው? ፍርግ ያለ ነው አይደለም? እዌድሰኪ በፀሐይ ቃለ። አስቡት፣ እንደዚህ ባለ ስፍራ በቃ ምዕመናን በተሰበሰቡበት፣ ሰው በጣም በበዛበት፣ ማህበረ ምዕመናን ባሉበት ምን አለ? እዌድሰኪ በፀሐይ ደስ ተሰኝቼ ከአንጀቴ አመሰግንሻለሁ። ከመ ትምዐድኒ ነገራተ ጽድቅ፣ የድህነትን የእውነትን የሰማያዊ ርስትን ነገር እንድትመክርኝ። ማርያም ዘመነ እርቅ፣ የእርቅ ዘመን ሐዲስ ኪዳን የተባለሽ እኮ አንቺ ነሽ። ሰላም ለኪ ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ ይላል። እዚያም እኮ ሰዓታት አለን። አመኒ በጎል ወለድኪ ሕፃነ፣ ይሄ የዚህኛው ነው። ያኛው ምንድን ነው የሚለው? ማነው? ለኖኅ ሐመሩ ላይ የእመቤታችን ድንግልና የሚያነሳው ክፍል ለድንግልናኪ ክልኤ አንቀጸ ወልደ ቡዝ ዘትየ። ወልደ ቡዝ ማን ነው? ሕዝቅኤል ነው። እንበለ አረቦ ዘቦአ ወወፅአ ኤሎሄ ማርያም ገነተ ርያ አላል። ቀጥሎ ለድንግልናኪ ካዕበ ነቢየ መንፈስ የበበ። እሱ ደግሞ ማን ነው? ኢሳይያስ። ተደንግሎ ሥጋ ወነፍስ ለመኑ ተውህበ። እመቤቴ በነፍስ በሥጋ ድንግል መሆን ለማን ተሰጠው? እምቀደም ዘኢተረክበ። አንድ ቀን ስራ ጊዜ ይዘን ተርጉም መሰለኝ ነገር በጣም እኮ የሚያስደስት ምስጢሩ ለኖኅ ሐመሩ ግን ብዙ ረቂቅ ቃላት አሉት። ወደ አማርኛ ለመተርጎም ማዕድናቱ ይበዛሉና ወደ አማርኛ ለማምጣት ትንሽ ይከብዳል። ለምሳሌ እንዲያው ለዝክረ ስምኪ እምነ ጸቃውጥ ማርያም አንቲ ወለተ አዳም ሰፋኒት በርብዐ ዓለም። ከዚያ ቀጥሎ ምንድን ነው? ለስዕርትኪ ሰላም ዘድላሌሁ ጸሊም ወለድማዕኪ ዕንቈ ክብር ዘሶም ምንድን ተብሎ ነው የሚተረጉመው? ቀጥሎ ለላዕየ ገጽኪ ዘያደምም ማለት ቀጥሎስ ለቀራንብትኪ ስን ዘኢተኩላ በልብን፣ ይሄ ለእናንተ ተግሳጽ ነው። እሺ ወለአዕይንትኪ ፍሡሓት እሞይ መላትሕኪ ጽጌ ሮማን፣ እሱም ጥሩ ነው። ለአእዛንኪ በስር ነው ስሙዓተ ዜና መንክር። ማዕድናት የሚያመሰው ወደ ኋላ እስቲ እልፍ እንበልና ለክሳድኪ ማኅፈድ ዲበ ተልፍዮስ ውዱድ ወለእንግድዓኪ ሰረገላ ነዱድ ለሕፅንኪ ብሎ ኢያሰጲድ ይላል አይደለም? ኢያሰጲድ እንቁ ነው በለ ከማለት ውጭ ምንድን ነው እንበለው? ያን ያን ካልከበደን እስኪ እንተረጉማለን ለሁሉም። እዚህ ደግሞ ምን አለ? ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። እመቤቴ በስጋም በነፍስም ድንግል መሆን ለአንቺ ብቻ ሆነ። አመኒ በጎል ወለድኪ ሕፃነ፣ ሕፃን ክርስቶስን በግርግም በወለድሽ ጊዜ ኢረስሐ ወኢማሰነ፣ ሌሎች ሰዎች ሌሎች ሴቶች ሲወልዱ እንደሚሆነው ኢረስሐ አለ። በልደት ጊዜ በመውለድ ጊዜ የሚመጣ ፈሳሽ አልነበረም። ወኢማሰነ ድንግልናም አልጠፋም። ሰላም ለኪ። ማጠቃለያ የእመቤታችን እሙ በልዮ። አይ ይሄ እኮ ነው ድንቁ። ለምንድን ነው የምንጠቅሰው? እመቤታችን ድንግል ማርያም ያንተ እናት ስሆን እንዴት እሞታለሁ አለች ብለው ለሚተርኩ ሰዎች እንደዚህ ነው የምንመልስላቸው። እሙ በልዮ በእንቲአየ፣ እናቱ ሆይ፣ የጌታዬ እናቱ ሆይ እንዲህ ብለሽ ስለ እኔ ለምኚው። ለፍሬ ከርስኪ እብኖዲ፣ እብኖዲ ማለት በቅብጥ ቋንቋ አምላክ ማለት ነው። ለፍሬ ከርስኪ እብኖዲ፣ ለማኅፀንሽ ፍሬ ለፈጣሪ ለአምላክ እንዲህ በይው። ላዕሌሁ ምሕረተ ኢታጐንዲ፣ ኧረ እርሱ ይቅር ከማለት አትዘግይ፣ ምሕረትን አታዘግይበት። እመ አኅዘነከ ብእሲ አባዲ፣ ይሄ ደንቆሮ ሰው፣ ይሄ ሰነፍ፣ ይሄ ኃጢአተኛ ሰው ቢያሳዝንህ እንኳ ቤዛ ነፍሱ ንጽሕየ እፈዲ፣ የእሱ ነፍስ ቤዛ እንዲሆን ንጽሕናዬን ድንግልናዬን እከፍላለሁ ስለ እሱ ፈንታ። በአንዳንድ ዘር ላይ ነፍስየ እፈዲ የሚል ይገኘዋል። የኔን ነፍስ ለእሱ ፈንታ እሰጣለሁ። በሌላ አንቀጽ ቅትለኒ ለቤዛ ሆሙ አለ አይደለም? የእሱ አንቀጹ አንጻሩ ነው ይሄ። የእመቤታችን በረከቷ አይደርብን። ስብሐት ለከ ጌትነት፣ ክብር፣ ምስጋና፣ ሰጊድ፣ አምልኮ ለአንተ ይሁን። ኦ ዘተቀኖከ ቀትር አይደለም አቤቱ የተቸነከርከው ኢየሱስ ጻድቅ፣ ኢየሱስ ክርስቶስን ጻድቅ የሚለው ጻድቀ ባህሪ ነው። የጻድቃን ፈጣሪ ማእከለ ክልኤ ፈያት ጻድቅ ስትሆን ጻድቀ ባህሪ ስትሆን ከሁለት ሽፍታ መካከል የሰቀሉ እንዘ ኢትከውን አንተ ገባሬ እኪት ከኃጢአት ወገን አንዲት እንኳ በደል ሳይገኝብህ ከመ ትስዓር ቀኖተ ሞት የሞትን ስልጣን ትሽር ዘንድ ስብሐት ለከ። እፎ ሰፋይከ አይዳዊከ ወተሰቀልከ በዕፅ። ጌታ ሆይ ፈጣሪ ስትሆን እንዴት እጆችን ዘርግተህ በመስቀል ላይ ተሰቀልክ? ዕጾተ ቀላያት ታርሁ አምሳለ አንቀጽ፣ በርን እንዲከፍቱ የተዘጉ ቀላያትን ትከፍት ዘንድ እንተ ሖርከ ብሔረ ግብፅ ወደ ግብፅ የወረድክ አለ። በብዙ አንቀጽ ያስተረጉማል። በብሉይ ኪዳን ቢሄዱ እስራኤልን ከግብፅ ለማውጣት፣ በአዲስ ኪዳን ቢመጡ ጌታችን ወደ ግብፅ ወርዶ ብዙ ጸበሎችን ፈውስ እንዲሆኑ አብቅሎ የለም አፍልቆ የለም። ኋላ ደግሞ ለገሃነመ እሳትና ለመንግሥተ ሰማያት ቢተረጉሙ ወደዚያም ያስኬዳል። ስብሐት ለከ። እንግዲህ ይህንን ያደረግክ አምላክ እንዴት እጅን ዘርግተህ ተሰቀልክ ነው። ፀሐይ ብሩህ አሜሃ ጊዜ ቀትር ጸልመ፣ የሚያበራ ፀሐዩ ያን ጊዜ በቀትር ሰዓት ጨለመ። ወወርኅኒ ጽዱል ተመሰለ ደመ፣ በምሽት የሚያበራ ጨረቃ። ለምን ጨረቃ ስትጨልም ማንም ይወጣ? ደህና ዋላችሁ? እንዴት ዋላችሁ? ቀትር ላይም ቢሆን እንኳን ፀሐይ ከጠፋች ምን ጊዜ ማን ይታያል? ጨረቃ ትወጣለች። ምን አለ? ወወርኅኒ ጽዱል ተመሰለ ደመ፣ ጸዳሉ ደስ የሚያሰኝ ጨረቃ እንኳ ደም መሰለ። ትንቢት ከመ ቀደመ፣ አስቀድመው ነቢያቱ እንዲህ እንደሚደረግ ትንቢት ተናግረዋልና። ስብሐት ለከ። ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ። ቅድም በቀትር ሰዓት ሥላሴን ተቀበለ ብለን እዚህ ምን አለ? ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ፣ በቀድሞ ዘመን ከመሰቀልህ ከመወለድህ 2000 ዓመት በፊት ለአባታችን ለአብርሃም በቀትር ሰዓት የታየ አለ። አበው ሲተረጉሙ ከሶስቱ አንዱን አዝሎ ቢያገባ ሶስቱ ገቡ አይደል? አንዱን ቢያጥብ ሶስቱ ታጥቦ ተገኙ አይደለም? ይኸውም ምስጢር ነው። አንዱን ማዘሉ አንዱን ማጠቡ ወልደ እግዚአብሔር ሰው የሆኑ ምሳሌ ነው ብለዋል። ቀትር ታሕተ ዕፀ ድርስ፣ አባታችን አብርሃምንም የታየው የተገናኘው መቼ ነው አለ? በቀትር ሰዓት። የት? ታሕተ ዕፀ ድርስ። ዕፀ ድርስን ሊቃውንት ምን ብሎ ተረጎሙ? ወይራ። ከወይራ እግር ምስጢር ስላለው እንደዚህ አሉ። ተሰቀልከ ከመ እቡስ፣ እንደ በደለኛ በእንጨት ላይ ተሰቀልክ። ስብሐት ለከ። ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ፣ የድንግል ማርያም የእናትህን ሐዘን ካየ በኋላ የምትወደውን ደቀ መዝሙርህን ትቤሎ እምከ ነያ፣ እነኋት እናት ብለህ ያልከው ከመ ትናዘዝ ብዝኀ ብካያ፣ ከለቅሶ ብዛት እንዳትሞት እርሷን ታረጋጋ ዘንድ። ስብሐት ለከ። ዘሰአልከ ማየ እምነ ሳምራዊት ብእሲት፣ ፎጢና የምትባል በዮሐንስ ወንጌል ምዕራፍ 4 ያለችው ከዚያች ሳምራዊት ሴት አስትይኒ ማየ፣ ውሃ አጠጪኝ ብለህ የለመንክ፣ ከመ ትፈጽም ኩሎ ነገረ ትስብእት፣ ቅድም ብለን የለ ለአጽድቆተ ትስብእት፣ ከመ ትፈጽም ኩሎ ነገረ ትስብእት፣ ሰው የሰውነትን ስራ ሁሉ ትፈጽም ዘንድ እንዘ አንተ ማየ ሕይወት። ደህና ዋላችሁ። ውሃ ተጠማው ስጡኝ ሲል በመስቀልም ከዚያም በሰማርያ ጎዳናም በሲካርም እርሱ ግን ምን ሆኖ ነው? የሕይወት ውሃ፣ የዘላለም የሕይወት ውሃ ሆኖ ነው። ስብሐት ለከ። ሕጽረነ ወትረ ማጠቃለያው የጌታ ለእግዚኦ ለደቂቀ ዛቲ ማኅበር፣ የዚች ማኅበር ልጆችን አቤቱ ዘወትር ጠብቀን። በመስቀልከ መግረሬ ጸር፣ ጠላት ዲያብሎስን ድል በነሳህበት በመስቀልህ እምድድቅ ወእምጋኔነ ቀትር፣ ቅድም ያለውን ሊያመጣ ነው። ከድንገተኛ አደጋ ከቀትር ጋኔንም ወእምኩሉ ዘይመጽእ ግብር፣ እኛ ከማናውቀው ከሚመጣው ክፉ ነገር ሁሉ ጠብቀን አለ። ቸርነቱ ምሕረቱ ይደርብን። ማጠቃለያችን የቅድስት ሥላሴ ናል። ግናይ ለክሙ፣ ጌትነት ምስጋና ስግደት ለእናንተ ይሁን። ስሉስ ቅዱስ ዕሩያነ አካል ወገጽ፣ ሥላሴ ስሉስ ቅዱስ በአካል በገጽ በስም ዕሩያን የሆናችሁ ማለት አብ አብ ነው። አብነቱ ጎሎት ወልድ መንፈስ ቅዱስ አይባልም። አብ አብ ነው። ወልድ ወልድ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። አንዱ ወደ አንዱ ስሙ ግብሩ አይዋረስም። ተወላዲነት፣ ወላዲነት፣ አስራጺነት፣ ሰራጺነት ለአብ ወላዲነቱ አስራጺነቱ፣ ለወልድ ተወላዲነቱ፣ ለመንፈስ ቅዱስ ሰራጺነቱ ከአንዱ ወደ አንዱ አይፋለስም። እንደገና በገጻቸውም ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም ለመንፈስ ቅዱስም እንዲሁ አላቸው። ዕሩያነ አካል ወገጽ። ዘአስተርአይክሙ እንበለ ሕጸጽ ጊዜ ቀትር ታሕተ ዕፅ፣ ቀትር በሆነ ጊዜ ለአባታችን ለአብርሃም እንግዲህ እንበለ ሕጸጽ የሚለውን በጥሬ አማርኛ ለመተርጎም ይጨንቃል። ምን ብለን እንተርጉመው? ከቁጥር ሳትጎሉ ደህና ዋላችሁ። አብ ወልድ መንፈስ ቅዱስ ሶስቱን ታይተውታል አይደለም? እንበለ ሕጸጽ ጊዜ ቀትር ታሕተ ዕፅ ግናይ ለክሙ ለንግሥክሙ ሰገደ አብርሃም በርእሱ። በቀትር ሰዓት ስትመጡ ለጌትነታችሁ አብርሃም ድፍት ብሎ ሰገደ። ቤተ ግብርክሙ እንዘ ይብል ገሃሱ፣ ወደ ባሪያችሁ ቤት ባካችሁ ግቡ እያለ ሰገደ። አጋእዝትየ ዘትሴለሱ፣ አንድነት ሶስትነት ያላችሁ አንድም ሶስትም ስላሴ ወደ ቤት ይገባል። አሁን አጋእዝትየ ያለውን አንዳንዶቹ ትንሽ ወደ መራቀቁ እየሄዱ እንግዲህ ግዕዘ ምንድን ነው? ነፃ ወጣ ይላል አይደል? ግዕዘ ብሎ ምንድን ነው? ሄደ ይላል አይደል? ሄደ ይላል። አጋአዘ ብሎ ቆጠረ ይላል አይደል? አጋዘ ብሎ ነፃ ወጣ ይላል አይደል? አጋዚት በሉ። አሁን ለምሳሌ እግዚ ጌታ አይደል? ብዙ ቁጥሩ ምንድን ነው? አጋዚት ይመስላል አይደል? ደህና ዋላችሁ። እግዚ እ ነው፣ እ ነው አይደል? እ በኋላ ነው፣ ከዚህ በኋላ ነው ያለችው። አጋይስት ስንል ግን እ እዚህኛው እግዚ በሚለው ሳይሆን ግዕዘ በሚለው። ያም ሆኖ ግን በምስጢር ሲተረጎም አጋይስቴ ማለት ምን ማለት ነው? ጌቶቼ፣ ነፃ ሰውን ነፃ የሚያወጡ። አጋእዝትየ ዘትሴለሱ ግናይ ለክሙ በላዕለ ማርያም ድንግል ሥላሴክሙ ተረክበ፣ ሶስትነታችሁ በእመቤታችን ላይ ተገኘ አለ። ለምን? አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ ማለትም በንጽህና ለመጠበቅ፣ ወልድ በተለየ አካሉ ከእመቤታችን ላይ። ለዚያ ነው ለአመራቱ ለወልድ ወላዲቱ ለመንፈስ ቅዱስ ታቦቱ የምትባል እመቤታችን። ምን አለ? በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ፣ በዮርዳኖስ አስቀድሞ አለ። ምስጢረ ሥላሴ ተገልጦ የለም። ወበታቦር ካዕበ፣ በኋላ ደግሞ በደብረ ታቦር ወንጌል ከመ ነበበ፣ ቅዱስ ወንጌል እንደነገረን ግናይ ለክሙ ለቤተ ክርስቲያን ሥላሴ አናቅጽሃ አንትሙ፣ ሥላሴ ለቤተ ክርስቲያን በሮቿ እናንተ ናችሁ። የቤተ ክርስቲያን በሮች ስንት ናቸው? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ስንት ናቸው? ታዲያ ዘመናዊ ቤተክርስቲያን እየሰሩላችሁ ማት በር ያደርጉበታል። አፋውን ይገርመኛል። ማት በር የሚያደርጉበት ቦታ ገጥሞኛል። በተለይ መሀሉ ሀገር አይጣል ነው። ክብ ስታደርጉት የቤተክርስቲያን ጥሩነት እሱ ነው። በእርግጥ አራት ማዕዘንም አድርገውት ጀርባውን ይደፍኑታል። እሺ ተመስገን ነው፣ ጥሩ ነው። ግን ከሶስት በላይ ቤተክርስቲያን በር እንዳይሰራላት ስርዓቱ አንዱ ይሄ ነው። ለቤተ ክርስቲያን ሥላሴ አናቅጽሃ አንትሙ ሱራፌልኒ በቅዳሴሆሙ፣ ሱራፌልም እኮ በምስጋናቸው ያኤምሩ ግጻዌክሙ፣ ሶስትነታችሁን በአካል በስም በግብር ማለትም የከዊን ግብር ነው። በሱ ሶስት መሆናቸውን ይናገራሉ። ግናይ ለክሙ ፈጣሪያነ ፀሐይ ወወርኅ አጋእዝትየ ሥላሴ፣ ጌቶቼ ሥላሴ፣ ፀሐይን ጨረቃን የፈጠራችሁ እናንተ። ዘነጸሩክሙ ኤልያስ ወሙሴ፣ ኤልያስና ሙሴ በደብረ ታቦር በዓይን ያያችሁ በክብር በውዳሴ ጌትነት ክብር ለብሳችሁ ያያችሁ ግናይ ለክሙ ጠፈረ ቤትክሙ ማይ ይላል። የቤታችሁ ጠፈር፣ ጠፈሩ ምን እንበለው በአማርኛ? ጠፈር እንዴት ዋላችሁ? ይሄ ምንድን ነው? ኮርኒስ። ኮርኒስ ነው ምንድን ነው? ኮርኒስ እኮ አማርኛ አይደለም፣ ኢትዮጵያዊ ቋንቋም አይደለም። እንደው ሌላ ሀገር የመጣ ውሶ ነው፣ ያው ቅኝ ገዢዎች የመጣ ተውሶ ነው። ጣሪያ እንደዚያ ወይም ራሱ እንዴት ዋላችሁ? ይሄ ምንድን ነው ሲለው ብሎ ስሙን ጠርቶ ማለት ነው። ይሄ ካብ ምንድን ነው የሚባል? ካብ ነዋ። ይሄ ምንድን ነው የሚባል? ጠፈር ነዋ። በቃ ካብ። አንተ ጠጥተህ ነው እንዴ የመጣህ? እንግዲህ ማን እንዳልከው አላየውም። ጠጥተህ እንግዲህ ብዙ ጸበልም ጠጥተህ ይሆናል። ቀስ ብዬ ልታረቅኝ ነው። ጉልበተኛ እንደሆነ ስወጣ እንዳይታገለኝ። አያችሁ፣ ፈሊጥ እኮ ጥሩ ነው። ጠጥተህ ነው ያልኩ፣ ምን እንደሆነ አልተናገርኩም። ውሃ ይሁን ጸበል ይሁን አረቂ ይሁን አንተ ነው የምታውቅ። ምንድነው ይሄ? ጠፈር ክዳኑ ማለት ነው። ጠፈረ ቤትክሙ ማይ አለ። አሁን የምታዩት ይሄ ምንድን ነው? ማዳበሪያ ነው አይደል? ማዳበሪያ ነው አይደል? የሥላሴ ግን ምንድን ነው? ውሃ ነው። እዚህ ላይ ረቂቅ እኮ ነው። ምን ይለዋል? ዘህብሩ በረድ፣ እንደ በረድ ነጭ የሆነ ውሃ ነው። አስባችሁታል? ውሃ በላይ አድርገህ መሄድ መኖር የሥላሴ ጥበብ። የአኩትክሙ የአኩቱክሙ እንተ ነጸርዎ ኅሩያን አንጋድ፣ ይህንን ያዩ ነገደ መላእክት ያመሰግኗቸዋል። አንድም ይህንን ያዩ ኅሩያን አንጋድ ሐዋርያት፣ አንድም ይህንን ያዩ ኅሩያን አንጋድ ሰለስቱ ምዕት በቅዳሴያቸው ብሎ የለ?
ይህን ነገር በምስጢር ሰለስቱ ይተናገሩታል። በስዕሎ በሰጊድ አለ እየለመኑ እየሰገዱ ያመሰግኗችኋል። ይህንን ያዩ ህሩያን አንጋድ ግን አይለክሙ። ማጠቃለያ አብ ወወልድ መንፈስ ቅዱስ ለዝክረ ስምክሙ ሕይወት። አብ ወልድ መንፈስ ቅዱስ ሕይወት መድኃኒት የሆነ ስማችሁ ስም አጠራራችሁ ሕይወት መድኃኒት የሆነ ሕይወት መድኃኒት የሚሰጥ ስማችሁን ሶበ ከናፍሬ እከስት አፌን ከፍቼ ስመ ዚአክሙ በኩሉ ሰዓት የእናንተን ስም አብ ወልድ መንፈስ ቅዱስ እያልኩ ዘወትር ስጠራ ይስማ እምአፉየ ወይደንግጽ ሞት፣ ከአንደበቴን ሰምቶ ሞት ይደንግጥ ዲያብሎስ ይደንግጥ ብሎ አባ ጊዮርጊስ ይጸልያል። እውነትም እግዚአብሔር አምላካችን ስሙን ስጠራ ጠላት ያርቅልን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ እኛን የፈጠረን እግዚአብሔር አምላካችን ይክበር ይመስገን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ የፈጣሪ እናት እመቤታችን ማርያም መድኃኒት የሆነችን ድንግል ማርያም ክብር ምስጋና ይድረሳት። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ፣ ኃይል አምባ መጠጊያ የሆነን ክርስቶስ የተሰቀለበት ለክርስቶስ መስቀል ለዕፀ ሕይወት ለዕፀ መድኃኒት ክብር ምስጋና ይገባል። የአባታችን የአባ ጊዮርጊስ ጸጋ በረከቱ ይደርብን። የሰባቱን ቀን ቅዱሳን እንጥራ። ይህንን ፈርቼ የዛሬውን ታሪክ ቅድም በዛ በኢንተርኔት አግኝቼ ተርኬዋለሁ። የሰማዕታቱን ጥቂት ተናግሬያለሁ። ለሁሉም በቀደም ዕለትም የጻድቃን በዓል ቀን እንደገና ቤት ሄድኩ በኋላ ቆርቆሮኝ አስተምሬያለሁ በሌላው ሀገር። በነገራችሁ ላይ ትምህርቱን ሁለቱንም መውሰድ ትችላላችሁ ብዬ ልል ነበረ። ባለፈው የመጽሐፉን አጠቃቀም ውሰዱ ብዬ አንድም ሰው አልወሰድም። መጽሐፉ እንዴት መጠቀም እንዳለባችሁ የተቀረጸ ኦዲዮ አለ ብዬ ወስዳችኋል። ከማን? ከኢንተርኔት። ኢንተርኔት አለ እንደዚህ ሀገር አበዛ በየሆቴሉ ያለው ሻይ እየጠጣችሁ ነው፣ በዳር ተቀምጣችሁ ወስዳችሁ ነው እዚያ። እኔ ደግሞ እነዚህ መጽሐፉን መቀማት ነበር እያልኩ ነበር፣ ብዙ ያልደረሰው ሰው ስላለ። ለሁሉም እግዚአብሔር በቸርነቱ ማስተዋል ያድለን። ስንት ቀን ነው ዛሬ? 11 አይደል? በአራት ነው ተገናኝተን የነበረ። በ5 ሚያዝያ 5 ቀን ቅዱስ ያሬድ ካህን ጦመ ልሳን ልደቱ ነው። አባ ወላጆቹ ክርስቲናና አብዲዩ ነው የሚባሉ፣ በሌላም ስም ይጠራሉ። ነቢዩ ቅዱስ ሕዝቅኤል ሙታንን ያስነሳ፣ በባቢሎን ምድር መከራ የተቀበለ ነቢይ፣ ትንቢት የተናገረ ስለ እመቤታችን ስለ ጌታችን ተግሳጽም ስለኛ ስለ እስራኤልም የተናገረ ቅዱስ ሰው እረፍቱን የዚያን ቀን ሰማዕትነቱ። በ6 ተገናኝተን ነበር፣ ተነጋግረናል። አባታችን አዳም፣ እናታችን ሔዋን፣ አባታችን ኖህ፣ ቅዱስ ዳዊት፣ ቅዱስ ቶማስ፣ እናታችን ቅድስት ማርያም ግብፃዊት፣ ሌሎች ብዙ ቅዱሳን ነበሩ። በ7 ጻድቅ ኢያቄም አባ መቅሩፋ በብዛት ያለ አይደል ወልዱ ለአባ ሙሴ ዘደብረ ብልዮን የሚለው እንድታውቁ ታሪኩ እዚህ አልተጻፈም፣ ግን አባታችን አባ መቅሩፋ የነበረ በ6ኛው ክፍለ ዘመን መጀመሪያውና ሁለተኛው አጋማሽ ላይ ነው። ይሄ ቅዱስ ሰው በጣም ገዳማትን ያስፋፋ የማን ልጅ ነው? ደብረ ብልዮንን የገደማት የአባ ሙሴ ጻድቁ አባ ሙሴ ነው። መጀመሪያ ግን የማን ረድ ነው የነበረ? የቅዱስ ሳዊሮስ። ታላቁ ሳዊሮስ ከአንጾኪያ ተሰዶ ግብፅ ሲገባ ሀገረ ሰሃ የምትባላለች አይደለም? ታሪኩን አታስታውሱም? ሀገረ ሰሃ ዶርታኦስ የሚባል ሰው ጋር አይደል አረፈ የሚለው። እዚያ ሀገረ ሰሃ ላይ አገረ ገዢ አለ፣ ሀብታም የሆነ አገረ ገዢ፣ የእሱ ልጅ ነው መቅሩፋ ማለት። ቅዱስ ሳዊሮስን ስለወደደው ምን አለው? እስቲ መንገድ ልምራ፣ በግብፅ የምትሄድበት መንገድ ልምራ ብሎ ጥቂት ሳዊሮስን ተከተለው። ኋላ በቅዱስ ሳዊሮስ መዓዛ ተሳበ። አንድ ቀን ከማን ይደርሳሉ? ከአባ ሙሴ ዘደብረ ብልዮን። ከዛ ሄደና ከእግሩ ወድቆ አመንኩሰኝ አለው። አይ ልጄ አንተ ሀብታም ነህ፣ የአገረ ገዢ ልጅ ነህ፣ ይህን ሁሉ ሀብት ይዘህ መመነን አትችልም አለው። አምጥቶ ሰብስቦ ለነዳያን ሰጥቶ ይኸው አሁንስ አለው። ፈትኖ አመነኮሰው። ከዚያ በኋላ በጣም በጽኑ ገድል ኑሮ በጣም ብዙ ገዳማትን ሰርቶ ብዙ መነኮሳትን ወልዶ ብዙ ድንቅ ድንቅ ታምራትን ሰርቷል አባ መቅሩፋ። ጻድቅ ኢያቄምን ግን ታሪኩን ታውቃላችሁ። ግን ስለ አባታችን ጻድቅ ኢያቄም የመጨረሻ ልንናገረው የምንችለው ነገር የአርኬዋ ሶስት አረፍተ ነገሮች ናቸው አይደል? ሰላም ለኢያቄም ዘኮኖ እምሔወ አይደል? ለዘ ሰማይ ሰዘር ይላል። ሰማይን በስንዝር ለሚለካው ወአድባረ ደለወ ተራሮችን በሚዛን የሚለካቸው ማለት እነዚህ ሁሉ በመሃል እጁ ያሉትን የእነዚህ ሁሉ ቅዱስ ኢያቄም ሰማይ ምድሩን በመሃል እጁ የያዘ ምኑ ነው? በስጋ አያቱ ነው። ኋላ ምን አለ? እቤ ዝንቱ ጻድቅ ሶበ ተዜነወ የኢያቄም ደግነቱ ታላቅነቱ ሲነገር ይላል እምለ ወለዱ በዓለም አሃተ ወአሃወ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ወንዱን ሴቱን የተከበረውን ወልደናል ብሎ በእሱ ፊት መኩራት አይቻላቸውም ማለት ለምን? እምልበ ኩሉ ያንእሳቦ እሱ የፈጣሪን እናት እግዝእትነ ማርያምን ስለወለደ በረከቱን ያሳድርብን። በ8 የተሰሎንቄ ሰማዕታት አጋሊስ፣ ኢራኒ፣ ሱስንያ ሌሎችም ቅዱሳን ዓመታዊ በዓላቸው ነበር። በ9 ጻድቃን ዘብሔረ ብፁዓን ያን ቀን ምስባኩን የለወጥኩባችሁ ከግጻዌው ለዚያ ነው። በእውነት በጣም እንደዚህ አብይ በዓል ነው። እንዴት ለጻድቃኑ እንዳልኳችሁ ግጻዌ ሲሰራ መነሻ ነው እንጂ ሙሉን እንዲያው እድሜ ልካችን ለምሳሌ የእኛ የክብረ በዓላችን ቀን አብይ ጊዜን የሚያወሳ ቀለም የለውም አይደለም። ስለዚህ ራሳችን ነው ምስባኩን የምንመርጥ። ራሳችን ስላችሁ እኔ አይደለሁም ያው ሊቃውንቱ ማለት ነው። ቅዳሴም እንደዚያ ነው። ለምሳሌ ዛሬ አሁን ቅዳሴ ምረጥ ተብዬ ብባል ቅዳሴ ማርያም መቀደሱ ደስ ይለኛል፣ ግን ወልደ ነጎድጓድ ለበዓሉ ይስማማል። የሰማዕታት በዓል አይደለም? ስለ 30ው ሰማዕታት ሲባል የቅርብ ነገራችን ስለሆነ ምክንያቱም ወልደ ነጎድጓድም እመቤታችን ያወሳሳታል። ዛሬ እመቤታችን ቅዳሴ የታዘዘበት በእርግጥ የራሱ ምክንያት አለው። ጥሩ ነው፣ ደስ ይለናል እንደ ርኅራኄዋ መጠን እና ያን ቀን ጻድቃንሰ የወርስዋ ለምድር። እነዚህ ጻድቃን በነገራችሁ ላይ ኢንተርኔትማ ካገኛችሁ ኦዲዮውን ድምፁን download አድርጋችሁ አዳምጡት። ትምህርቱ የሚለው ትንቢተ ኤርምያስ ምዕራፍ 35 ላይ ያለው ኃይለ ቃል ነው። ተናገርኩ ነገር ግን አላደመጣችሁም። ከቤት ሆኜ ነው ስለፈልፍ በአጋጣሚ ከዚህ ከወጣሁ በኋላ ነው የዞረልኝ። ከዚህ ምህላ ድረስ እናንተ ትምህርት ስትጀምሩ ትዝ ቢለኝ እንዴት እንዲህ ባለ ደገኛ ባህል ክብራቸው ሳይነገር ብዬ ዝም ብዬ ቤት እየለፈለፍኩኝ ብዙ ብዬ ቁጭ ብዬ እዛ ግን record እየተደረገ ኢንተርኔት ምናምን አግኝቻለሁ። ዝም ብሎ ባዶ ሜዳው ነው የምለፈልፍ ነበር። ግን በአጋጣሚ እዚያን ቀን ማታ ኢንተርኔት መጣ፣ የምጽዋቱ ተላከ። አድምጡት፣ ከልቤ ልምከራችሁ፣ የጻድቃንን ታሪክ አድምጡ፣ ታገኙታላችሁ። ከዚህ በፊት ከተተረከው ትንሽ ጨመር ያለ ታሪክ ስላለው ማለት ነው። ስለዚህ እነዚህ ቅዱሳን ከዚያ ከትንቢተ ኤርምያስ ምዕራፍ 35 ካለው ኃይለ ቃል ጀምሮ ከኢዮናዳብ ወይም ከአሚናዳብ ጀምሮ የነበራቸውን ታሪክ እዚያ ማግኘት ትችላላችሁ። እግዚአብሔር አምላካችን የጻድቃንን በረከት ያሳድርብን። የአቡነ እስትንፋሰ ክርስቶስንም ነገር ጥቂት ተነጋግረናል። ያን ቀን እረፍታቸው ነው። ታላቁ ዞሲማስ ገድለ ቅዱስ ዞሲማስ የምትመለከቱ ደግሞ ድንቅ ሰው ነው። ሌሎችም ቅዱሳን እነ ቅዱስ ኤስድሮስ እና እነ አባ ሱንትዮም ነበሩ። ክብራቸው ሁላቸው የሚደረብን። በ10 አባ ይስሐቅና አባ ገብርኤል። አባ ገብርኤል ሊቀ ጳጳሳቱ ስንክሳሩ ላይ ተቆርጦ የወጣውን ክፍል ታውቁታላችሁ። በቀደም ስታነቡት በጣም እንትን ብሎ ለማንበብ አይመችም ነበር። ያ ቆርጦ ሲያወጡት በስርዓት አልቆረጡትም፣ ለህትመት እንደሚመች አይደለም፣ ግን ተቆርጦ መውጣቱ የተገባ ነው። አባ ገብርኤል ደግ ሰው ነው። ነገር ግን እሱ ካረፈ በኋላ የተነሱ ሰዎች የሐሰት ፈጠራ አስቀምጠውብን፣ ያው እንግዲህ ይሄ ነገር ከተጻፈ ከ700 ዓመት በኋላ ተቆርጦ ወጥቷል። ጥሩ ነው፣ መልካም ነገር ነው። አባ ገብርኤል ግን መልካም እረኛ ነበር። አባ ይስሐቅ ነው ትልቁ። እኔ አባ ይስሐቅ በቤተክርስቲያን ታሪክ ውስጥ ልብ እንድትሉት የሚያስፈልገው ይሄ ሰው የታላቁ ብሎ በአራተኛው ክፍለ ዘመን በታላቁ መቃሬ ዘመን የነበረ ነው። የት? ደብረ አብሎግ። ምክንያቱም ከአባታችን ከአባ እብሎይ በኋላ የተሾመ እሱ ነው። አባ እብሎይ የተሾመ አቡነ አቢብ ሲያርፉ አባ እብሎይ የተሾመ። እብሎይ ማለት መላእክትን የመሰለ የሚባለው አባት። ከሱ ቀጥሎ አባ ይስሐቅ ነው። ይሄ ቅዱስ ሰው የሚያስቀድስበት ስርዓቱ ድንቅ ነው። እጆቹ ወደኋላ ታስረው ሙሉ ቅዳሴ እንባው እየፈሰሰ ነው ይላል። እና እኔ የሚገርማችሁ በዘመኔ ሰው አይቻቃለሁ የአባ ይስሐቅን ገድል ልምሰል ብሎ የሚያደርግ አንድ ሰው ከምሰሶ ሰወር ብሎ እዚያ እጆቹን ወደኋላ ማሰር ሲባል ማን ያስራል ትሉ ይሆናል አይደለም? ምን እጅ ወደኋላ እዛ በኋላ እጅና እጅ ከኋላ ተጣበቀ በኋላ እኮ አይለያይም። እዚያ በኋላ በምን አወኩ ያኛውን ሰው እጅ ግን ኋላ በራሱ ጊዜ አይፈታም በምስሎ ከተያዘ እዚያ በኋላ ቅዳሴ ኋላ አለቀ እሺ አይልም አይላቀቅም። ግን በጣም ይከብዳል ሲጀምሩት። ደግሞ ውዳሴ ከንቱ ያመጣል አድርጉት እያደርጉ አይደለም፣ እሱም ተደብቆ ነው። አሁንም መቼም እንደዚያ እንደዚያ ለሁሉም አንዳንድ ቅዱሳንም በአንዳንድ ነገር መምሰል ይቻላል ብዬ ነው ማለት መሞከር ነው። አሁን በእውነት ያንን ስላደረገ እንደ አባ ይስሐቅ አደረገ አይደለም፣ እንደ ታላቁ ሰው ኋላ ቅዳሴ ሲወጣ ዞር ዞር ብሎ አይቶ ሩጦ በአቱ ገብቶ ድርግም አድርጎ መዝጋት። እቺ ደግሞ ጥሩ ልማድ ናት። ይህንን የምታደርግ አንዲት መነኩሴ ያውቃለሁ እዚህ ቦታ አልላችሁም። እና በተቀበለች ቀን እስከ ደግሞ ተቀበለች ባስቀደሰች ቀን ሰው ጋር አታወራም፣ ድርግም አድርጋ ዘግታ ነው የምትውል። እና ገርሞኝ እንዲሁ ምንም ሳትማሪ እንዲህ ያለውን ነገር ታገኘሽ ብዬ በጣም ምን እውነት ልበ ብርሃኑ ነሽ ነው እንጂ ብዬ አባ ይስሐቅን ነገር ነገርኳት። ገና ወጣት መነኩሴ ናት። ልበ ብርሃኑ ነሽ ነው እንጂ። እና ለምንድን ነው ከቀደስክ በኋላ ሰው ጋር የማታወራ ሲሉት ምንድን ነው ያላቸው? ለሁሉም ነገር ጊዜና ቦታ አለው እንደሚገባው ብሏቸዋል። ከዚያ ግን ሊያርፍ ሲል ይሄን ቅዱስ ሰው ጠየቁት። ለምንድን ነው ከሰው የምትሸሽ ሲሉት ምንድን ነው ያሉት? አኮ ዘእጎይ እምሰብእ አላ እምሰይጣን፣ እኔ እኮ የምሸሽ ከሰው አይደለም ከሰይጣን። ለምን ምን ይባላል?
ሰይጣንስ ኢይመጽእ ዘእንበለ ምስለ ሰብእ፣ ሰይጣን ከሰው ጋር ነው፣ ብቻውን አይመጣም አይደለም፣ በሰው አድሮ ነው የሚመጣ ካላቸው በኋላ ደራሲው ሊቁ ምን አለ? ይክልኑ አብርሆ ግሩም ጽልመት ማእከለ ነፋስ ቀዊሞ ማኅቶታል አይደለም። በእውነት ጧፍ ይዛችሁ ከንፋስ መሃል ሆኖ መብራት ይቻላል? ንፋሱ ያጠፋዋል። ወሬ እንደዛ ነው። የቆረበ ሰው፣ የቀደሰ ሰው፣ ያስቀደሰ ሰው እንደ ቤቱ ሳይደርስ ሲሆን ሙሉውን ቀን ግን አይቻልም። በዓለም እየኖሩ ግን ደግሞ ቢያንስ ቤት እስከሚደርሱ መነጋገር ግድ ከሆነ ስብሐተ እግዚአብሔር፣ ስብሐተ እግዚአብሔር። እንደ አሁን ከዛ ሴቶች ዳዊት የሚማሩ አሉ እዚህ ግቢ በዚያ እና ጥሩ ነው መማራቸው። እናንተም እየተማራችሁ ነው። ግን አሁን ትንሽ ከተማራችሁ በኋላ እንግዲህ ያው አስተምራ አስተምራ በኋላ ስታነብ ኧረ እንደዚህ አይደለም ነው የሚሉ። በተለይ ሴቶች ኩራት ትንሽ ፊደል ትቆጥሪና ከዛ በኋላ ላርም የለም። ይኸውላችሁ የፈለገ ሊቅ ብትሆኑ እዚህ ሲነበብ እንዳታርሙ። እንኳን ሴቶች ወንዶችም ክህነት የሌለው ሰው አያርምም። አርፈ ቁጭ በል። እርማት ካስፈለገ በአንጀታችሁ ነው ማረም። አርማችሁ አዳምጡት እንጂ ባፋችሁ ማረም አትችሉም። ተው። ክህነት ያለው ሰው ነው የሚያደርግ። ይህን ማወቅ አለባችሁ እንጂ ዳዊት ደግም ያለው ውዳሴ ማርያም ቆጥር ያለው ተው እንጂ እንደው 20-30 ዓመት የኖሩ ሊቃውንትን ሁሉ ይሄ እኮ እንደዚህ አይደለም፣ በልብ ነው። የከፋ ችግር ከመጣ ግን ያኔማ ጦርነት አይደለም። ደህና ዋላችሁ። ለሁሉም እግዚአብሔር አምላካችን የአባ ይስሐቅን በረከት ያሳድርብን። ዛሬ 30 አንዳንዶቹ 28 ይላሉ በሊቢያ የተሰዉ ወንድሞቻችን ከአንጀት እንዳይጠን ታውቃላችሁ። ዝክረ ቅዱሳን ዕለት ዕለት እንዘክራለን። አቁመን ስማቸውን አቋርጠን አናውቅም። ይሄው ድፍን 9 ዓመት ወደፊትም በሕይወት እስካለን እንሞክራለን። እንዴት ነው ለሚለው ብዙ ሰው ዝክረ ቅዱሳን ሲባል ሁሉ ሰው ይመስላል። ጥቂት ሰው ነው የሚያደርግ፣ ጥቂት ሰው ነው የሚያደርገው መዘከሩ በየዕለቱ ማለት ነው። እና እነዚህን ቅዱሳን እነዚህን ወንድሞቻችን ንጹሐን ሰማዕታትን አስቡት። እንዳይረሳን ለማየት ቢከብድም እንኳን ቪዲዮ አላችሁ አይደል? የተወሰናችሁ ሰዎች ቶሎ ቶሎ አትዩት። በዓመት አንዴ ግን እዩት። በዓመት አንዴ ቶሎ ቶሎ ማስተያው ፊልም ነው የሚመስለው። እና አስቡት እንኳን ሌላ ቀርቶ ማጅራታቸውን ይዘው አስጎንብሰው ሜዲትራኒያን ባህር ዳርቻ ሲወስዷቸው ይሄ ሁሉ ስለ ክርስቶስ ፍቅር አይደለምን? ለዚያ ነው አማን መነኑ ሰማይ ጣዕማ ለዘዓለም። እኔ የአማርኛ መዝሙር መከተል ከባድ ነው ለኔ፣ ማለት እንደነ ማን ነው የሚባል እንደነ ኪነ ጥበብ ያሉ የድሮዎቹን ካልሆነ በቀር በዚህ ዘመን ከባድ። ቅርብ ጊዜ መዝሙር ወጥቶ ውስጡ ያለውን ዘማቹን አላዳመጥኩም፣ ግን አለ ሰአሉ ለነ ሰማዕታት መስተጋድላን አንደኛ ቃሉ የሰዓታት ነው፣ የአባ ጊዮርጊስ ነው አይደል? ከዋክብት ለቤተ ክርስቲያን የሰዓታቱን ዜማ ብታውቁት አብረን መጮህ ነው ነበረ። ሰአሉ ለነ አስተምህሩ ለነ ሰማዕታት መስተጋድላን ከዋክብት ብሩሃን መሃተው ለቤተ ክርስቲያን። እግዚአብሔር በረከታቸውን ያሳድርብን። የእነሱን ነገር ጠዋት እዛ መከረኛ ኢንተርኔት ላይ አስተምር ያለው ኢንተርኔት ካገኛችሁ እዚህ አዳምጡ። መሽቶብናል። እናታችን ንጽሕት ታኦድራ ለ100 ዓመት በገድል የኖረች፣ ከአምስት ቅዱሳን ጳጳሳት የተማረች፣ በቅዱስ ቴዎፍሎስ ዘመን ያረፈች እናታችን ቅድስት ወንጽሕት ታኦድራ ዓመታዊ በዓሏ ነው። በተለይ ብዙ ታኦድራዎች አሉ። በጣም በጣም ሶስቱን ነው አይደል ዋናዎቹ ታኦድራ፣ የመስከረሟ ግፍ የተሸከመችው፣ ያልወለደችውን ሕፃን ያሳደገችው፣ የዛሬዋ እና ደግሞ ከቅዱስ ሳዊሮስ ጋር የምናከብራት የንጉሱ ሚስት የነበረችው ቅድስት ታኦድራ። አራተኛዋ ታኦድራ ደግሞ አለች እኮ የንጉሱ አርቃዲዎስ ልጅ ቅድስት ወንጽሕት ታኦድራ የምትባል። ብዙ ናቸው በስም የሚጠሩት። እግዚአብሔር የሁሉንም በረከት ያሳድርብን። ጌታን በቤቱ ያስተናገደ ስምዖን ዘለምጽ ዛሬ ረፍቱ ነው። ከሰባ አርድእት ተቆጥሯል። ስምዖን ዘለምጽ ጌታችን በቤቱ የተስተናገደለት ትምህርት ያስተማረው ማርያምን ተፍረት ሽቱ ውስጥ ቀባው ያልሆነ ነገር አስቦ የለ ስምዖን ዘለምጽ። እንዴት ዋላችሁ? ይሄ ሰው እውነት መሲሁም ቢሆን ይቺ ሴት ማን እንደሆነች ባወቀ ነበር ብሎ በልቡ ተጠራጠረ አይደለም? ጌታ ስምዖን ስምዖን ጥያቄ ልጠይቅህ አለው። ለአንድ ሰው ባለጠጋ ድሆች ተበዳሪዎች ነበሩት። ለአንዱ 500 ለአንዱ 50 አበደረው። ሁለቱም ይከፍሉት ቢያጡ ለሁለቱም ተወላቸው። አብልጦ የሚወደው ማን ነው አለው። ብዙ የተወለት ነው አለ። ብዙ ኃጢአቷን ይቅር ብያለሁና አብዝታ ወዳኛለች አለው። ለምን ባለ 500 የተባለች እሷ ናት። ሽቶን የገዛችው በ500 ነው። 300 የገዛች እህት አላዛር ናት። የእሷ በ500 ብር ስለገዛችው ነው። አንድም የኃጢአቷን ብዛት መናገር ነው። ለአንተ 50 ማለት የእሷን ያክል ባይሆንም ይቅር ብዬልሃለሁ፣ ግን ጥቂት ስለሆነ ይቅር የተባልከው ጥቂት ነው የወደድክ። ለምን አለው። እሷ ከገባው ጀምሮ ጫማዬን ትስማለች፣ አንተ ግን ራሴን እንኳን አልሳምከኝም። እሷ ሽቱን በራሴ ላይ አፈሰሰች፣ አንተ ዘይት እንኳን አልቀባኝም። አንተ ለእግሬ ውሃ ልጠብ ማለቱ ይቅር ራስህ ታጠብ ብለህ እንኳ አልሰጠኝም። እሷ ግን በእንባዋ እግሬን አጠበች። ስለዚህ በኀበ ተሰብከ ወንጌልየ ለዓለም በመክብቡ ዛቲ ብእሲት ዘገብረት ያነበቦ የወንጌሉን ቃል በአርኬ ሲገለጥ ማለት በአርኬው አነጋገር እና ስምዖን ዘለምጽ በኋላ በዚህ ተጸጽቶ በኋላ ከጌታ ዕርገት በኋላ ካገለገሉት መካከል አንዱ ነው። የሌሎችን ቅዱሳን በዓል አለን። እግዚአብሔር የሁሉንም ጸጋ በረከት ያሳድርብን። ነገ 12 ነው። ከቅዱስ ሚካኤል ጋር ነቢዩ ቅዱስ ኤርምያስን፣ ባሮክን፣ አቤሜሌክን፣ ሰማዕቱ ለእስክንድሮስን ከቅዱስ መርቆሪዎስ ጋር ነው ሰማዕት የሆኑ በተመሳሳይ ዘመን ለእስክንድሮስ። በተረፈ ግን ነገ የቆየጻው ታላቁ አባ ሳሙኤል፣ ሳሙኤል ዘቆየጻ ትግራይ ዓመታዊ የእረፍት በዓላቸው ነው። በነገራችሁ ላይ ትናንትም ልደታቸው ነበር። ሳላወሳው እንዴት እንደቀረው የሚያዝያ ትናንት ልደታቸው፣ ነገ እረፍታቸው ነው። በሁለት ቀን ልዩነት ይከበራል። በ13 እናታችን ቅድስት ዲዮኒስ ዲያቆናዊት ቅድም ተነቦ ወበዛቲ ላይ ከ36ቱ ቅዱሳት አንስት አንዷ እሷ ናት። ዲዮኒስ ዲያቆናዊት እናታችን። አባ ኢያሱ፣ አባ ዮሴፍ አርዲተ ሜሊዮስ ናቸው የደብረ ኮራሳት። በ14 አባታችን ቅዱስ መክሲሞስ የእስክንድሪያ 15ኛው ሊቀ ጳጳሳት የነበረው። በ15 ነቢዩ መጥምቀ መለኮት ቅዱስ ዮሐንስ ያመት ነው። በነገራችሁ ላይ እረፍቱ በ15 ነው፣ በሁለት አይደለም። ሁለት ምትረተ ርእሱ ነው እንጂ ነፍስ ከስጋ አልተለያየም። ምትረተ ርእሱ በሁለት ነው። እረፍቱ ግን ጸአተ ነፍሱ መቼ ነው? በ15 ነው። አቡነ አቢብ የዚያን ቀን እናታችን ለእስክንድሪያ ጋር ይታሰባሉ። ሐዋርያው ቅዱስ አጋቦስ፣ ሊቁ ቅዱስ ኒቆላዎስ እነዚህን የመሰሉ በዓላት አሉ። በ16 ደገኛ ሐዋርያ ሰማዕት የጥርስ መድኃኒቱ ማን ነው? ቅዱስ አንቲቦስ አንቲጳስ እረፍቱ ነው። ጥርስ መድኃኒቱ። አንዳንድ ሰው እንዲያው ሞክሬ ቶሎ መፍትሄ ያላገኛል። ሁሉም ጊዜ አለው። ደህና ዋላችሁ። ባታ የጨጓራ መድኃኒት ጸበሉ እና ታዲያ ጊዜው አልደረሰ እኮ አይሆንም። አመት ጠጦም የማያገኝ አለ። ግን አንድ እውነት እወቅ፣ በስሙ ተማጽነህ በምታደርገው ነገር በሙሉ ረድኤት እያጠራቀምክ መሆኑን እወቀው። ረድኤት ነው፣ በረከት ነው። ታላቁ አንቲቦስ ያን ቀን እናታችን ቅድስት ወለተ ጴጥሮስ ልደቷ ነው በ16። በ17 ሐዋርያ ነው፣ ግዝት በዓል ነው። ማን? የዮሐንስ ወልደ ነጎድጓድ ትልቅ ወንድሙ ቅዱስ ያዕቆብ ወልደ ዘብዴዎስ። በ18 አቡነ አቢብ ሰማዕትነት የተቀበሉበት ቀን ነው። አባ ቡላ፣ ቅዱስ አውሳቢዎስ፣ ብሶይ ጴጥሮስም አሉ። በ19፣ በ17 ያዕቆብ አልን እኮ፣ በ18 አቡነ አቢብን፣ አባ ብሶይ ጴጥሮስን፣ ቅዱስ አውሳቢዎስን አይደል? በ19 ስምዖን ዘአርማንያ ነው። እሺ ዝም ብዬ ሄድኩ ነው። ለዛ ነው ግዕዝ ያለው እሱ ነው። ለዚያ እግዚአብሔር አምላካችን የንጹሐንን ጸጋ በረከት ያሳድርብን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሃሪ ተግባረከ።
ቸሩ መድኃኔዓለም በሰላም አስጀምሮ በሰላም ያስፈጽመን። ቅዱስ ስሙ የተመሰገነ ይሁን። ሀገራችን ቤተክርስቲያንን ከመከራ ሁሉ ይሰውርልን፣ ስርየተ ኃጢአት ይስጠን፣ ጾሙ ለማበርከትም ያብቃን፣ ከብርሃነ ትንሣኤው በቸር ያደርሰን። ከምንሰማው ከምንፈራው መከራ ሁሉ በቸርነቱ ይሰውረን። ከሰማዕታት ከንጹሐን በረከት ያሳድርብን። የእመቤታችን ጣዕሟን ፍቅሯን ይድለን። ሰላሙን ይቅርታውን ምሕረቱን ይዘዝልን። ለንስሐ ሞት ያብቃን። የሞቱ ወገኖቻችን ነፍሳቸውን ያጸድቅልን። ይልቁኑ የኃይለ ቂርቆስን የፍቅረ ሥላሴ ወልደ ተክለ ሃይማኖትን የወልደ አማኑኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን። አስቡን ያሉንን በቸርነቱ ያስብልን። ሰላም ያዋለን ቸሩ መድኃኔዓለም ሰላም ያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። አንዲት አጭር መልእክት ካለን ብናካፍል ታውቋቸዋላችሁ አይደለም? አስታውሱኝ ብያቸው አሁን ወረቀትም አላኩ። ካለን ብናካፍል አንድ ስፍራ ተሰጥቷቸዋል። ልክ እንደ መቄዶንያው ያለ አዲስ አበባ እንዳለው ማለት ነው። ወገኖቻችን የሚንከባከቡበትና ያንን ስፍራ እያጠሩ ነውና ሙያ ይፈልጋል፣ ሙያ ይፈልጋል። እና ያ ሙያ ያላችሁ እንዲያው በጉልበትም በሙያም ማገዝ የምትፈልጉ ወንድማችን ዳዊትን አናግሩት፣ ወይ ደግሞ እዚያው ስፍራው እዚህ ባምባ ሰፈር ሸዋ ዳቦ አካባቢ ሄዳችሁ መናገር ትችላላችሁ። ይህንን መልእክት እንዳንረሳ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን፣ በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን።